ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ኢትዮ ንቃት ወደ እናንተ መድረስ ጀምሯል። ሰሞኑን በተለያዩ የሚዲያ አማራጮች እንደተከታተላችሁት የህወሓት አመራሮች በተደጋጋሚ መግለጫዎችን ይሰጣሉ። ከነዚህ መግለጫዎች በመነሳት እውነት ህወሓት የአማራ ህዝብ ላይ የህዝብ ግንኙነት ለውጥ አድርጓል የሚሉ ጉዳዮችን እንፈትሻለን። እንደተለመደው መስከረም አበራና ማደግፋ ከእናንተ ጋር ነን። እናንተም አብራችሁን ቆዩ። መስኪ እንዴት ነሽ?
ደህና ነኝ።
ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
እንግዲህ ተደጋጋሚ መግለጫዎች እየሰማን ነው ከህወሓት አመራሮች፣ የፖለቲካ አመራሮቹም ወታደራዊ አመራሮቹም ቶሎ ቶሎ ብቅ እያሉ ነው ባልተለመደ ሁኔታ። እዛ አካባቢ ብዙ እንቆያለን። ዛሬ ግን እንደው እንደ መግቢያ እንዲሆነን ሰሞኑን ከእስር የተፈቱ አሉ እና ከእስር ተፈተውም ደግሞ ዳግመኛ ይግባኝ የተጠየቀባቸው የፋኖ አንድነት አመቻች የሚባሉ የሸዋ ፋኖዎች እንዲሁም ጋዜጠኞችም አሉ። እንደው ጠቅልል አድርገን ምን ማለት እንችላለን? በተለይ ዳግመኛ ይግባኝ የተጠየቀባቸውን ሰዎች የህግ አካሄዱ ላይ ጥያቄ የሚያስነሳ ይመስለኛል። ከዛ ውጭ ደግሞ የተፈቱም ደግሞ አሉና ምን ማለት እንችላለን? አጠቃላይ ምን አስተያየት መስጠት እንችላለን በዚህ ዙሪያ?
መጀመሪያ ስለተፈቱት በጣም ጥሩ ነው። ያው መቼም መታሰር ባይኖርባቸው መፈታታቸው ጥሩ ነው። ቤተሰቦቻቸው ጋር መገናኘታቸው በጣም ጥሩ ነው። የሸዋ ፋኖች በአጠቃላይ በተለይ ደግሞ አሁን ከተፈቱት ሰዎች ውስጥ ዶክተር ወንዶሰንን በተለየ ሁኔታ ስለማውቀው ማለት ነው፣ በተለየ ሁኔታ ምስጋና ማቅረብ ፈልጋለሁ በበኩሌ። አሁን አንዳንዴ ስትታገል ሲታወቅልህ ሰው ሲያበረታ ጥሩ ነው። እሱ ግን በሰራው በእውነት ለመናገር አንድ መቶኛ እንኳን የታወቀ ሰው አይደለም እና ስቃዩ ምኑም የረዘመው ለዛም ነው የሚመስለኝ። እኔ በጣም indebted ነኝ፣ እዳ ነው የሚሰማኝ። ምክንያቱም እንዲህ መሆን አልነበረበትም ሰውየው። ለማንም መፍትሄ የሚሆን ነገር ያለው ሰው ነው። በጣም ልምድ ያለው ሰው ነው። በጣም እውቀት ከምንም ነገር ብዙ ነገር የሚፈጥር ጭንቅላት ያለው ሰው ነው። በቅርብ ላኪ ሆኜ አይቼዋለሁ። አንድ ሁለቴ ተገናኝተን አይቼዋለሁ እና ትልቅ ሰው ነው። እንደሁን ትልቅ ሰው መጠቀም ቢቻል መልካም ነው። ግን ያው ያለንበት ሁኔታ እንደምታውቀው ethnicize የሆነ ነው። ከአንተ ethnic ውጭ ያለ ሰው productive ቢሆንም ማየት አትችልም። በተለይ አማራ ሲሆን ደግሞ ይብሳል። እንደሱ ነው። ግን ዶክተር ወንዶሰንን እኔ አሁን የምለው የአማራን ትግል እከታተላለሁ የሚል ሰው፣ የአማራ ሕዝብ አሁን ካለበት ሁኔታ የተሻለ ነገር እንዲገጥመው የሚፈልግ ሰው ዶክተር ወንዶሰንን ወደፊት ማምጣት፣ ማመን፣ መከታተል፣ የትግል ያሳለፈውን የከፈለውን ነገር praise ማድረግ በጣም የሚያስፈልግ ይመስለኛል። ያ ብዙ እንዲሰራ ያደርገዋል። ምክንያቱም እሱ ሰው እንዲያውቀው ብሎ የሚሰራ ሰው አይደለም አውቃለሁ። ግን ጥቅሙ ለትግሉ ነው። የሚሰማው ሰው የለውም የአማራ ካምፕ እንደሚታወቀው እና አንድ የሚሰማ ሰው ግን አለ። እሱ ያልሰማ ነው ግን በጣም መሰማት ያለበት ለመሪነት ከበቂ በላይ የሆነ ሰው ነው እና እኔ ላለው what if አሁን በሌላው ካምፕ እንዲህ አይነት ሰው ቢገኝ እንዴት አድርገው ይቀበሉት፣ እንዴት አድርገው ይዞት ነበር ብዬ ሳስብ ይገርመኛል። የአማራው ካምፕ ይሄን ነገር ማስተካከል አለበት እና ጥሩ ነው። አሁን እንደውም ተቀባይነቱ እየጨመረ ሄዷል መተዋወቁ በተለይ እና የተለያዩ ሚዲያዎችም እኔም ከቻልኩ ማምጣት አስባለሁኝ። Access ቢያደርጉት፣ ቢጠይቁት፣ ማንነቱ ቢታወቅ ለኢትዮጵያ መፍትሄ ያለው ሰው ነው እና ለከፈልከው ነገር በጣም እናመሰግናለን እላለሁ። እኔ በአማራ ታጋዮችም ስም ያን ነገር ከሚከታተለውም ሰው አንጻር በጣም ትልቅ ክብር አለኝ፣ ትልቅ ምስጋና አለኝ። እሱም በደንብ ልበል። ከዛ ቀጥዬ ማነሳው ከነ መዓዛና ከነ ጎበዜ ብንጀምር እንግዲህ መዓዛ ጎበዜ የራሳቸው ተውታላቸው። እኔ በሁሉ ነገራቸው ላይ እስማማለሁ ማለት አይደለም። አልስማማበት ነገር አለ፣ ምንረዳቸው ነገርም አለ፣ ምስማማበትም ጥቂት ነገር ሊኖረኝ ይችላል። ግን እኔ ተስማማሁም አልተስማማሁም ለአማራ ሕዝብ እንደሚታገሉ እሱ የታመነ እሙን ነገር ነው። አንዳንዴ አንተ የታገልክበት መስመር ለእኔ fit ላያደርግ ይችላል። እኔም በዛው መስመር ሆኜ even ሊያደርግ ላያደርግ ምናምን ይችላል። ግን አንድ ሀቅ ግን አለ። እነዚህን ሁለት ልጆች፣ ሁለት ጋዜጠኞች በህወሓት ተላላኪነት ስትከስ ወይም በህወሓት ተገናኝቶ ከህወሓት ዋና አመራሮች ጋር ምናምን ስትል በዛ ካምፕ ደግሞ እንዴት እንደሚታዩ አውቃለሁ እና ያ ካምፕ አንድ ቀን ለ public relation ስራው ብሎ ለፕሮፓጋንዳው ብሎ የጎበዜን ስም አነሳ ማለት ጎበዜ የህወሓት ተላላኪ ነው ስትል እንደው መንግስት ለራሱም ሲል እንደ እውነት ለመናገር ለግዝፈቱ ለመንግስታዊ ግዝፈት ሲል እንደዚህ አይነት ነገሮች እንደው ትንሽ ቆም ብሎ እንደ ቢመክሩት ማአት ጋሻ ጃግሬ ነው ያለው። እንግዲህ አንድ አስተዋይ እንዴት ይጠፋል? ልጆቹ የሚጠየቁበት ነገር ካለ ይጠየቁ እኮ፣ ግን የህወሓት ተላላኪ ናቸው ሲል ለእኔ ለጭንቅላቴ በቃ በጣም የሚከብድ ነገር ነው። How on earth እንዲህ ያደርጋሉ ብለህ ታስብ ማይሆን ነዋ። እና አንዳንዴ ሰው ላይ ጥፋት ለመደፍደፍ ስትል ብቻ፣ ለማስጠላት ስትል ብቻ፣ አሁን ምን አይነት ፋሽን አለ መሰለህ፣ አንድን ሰው ልታስጠላው ከፈለክ ከህወሓት ጋር ታገናኘዋለህ። ከዛ ህወሓት ነው ትላለህ። ከዛ ማንም ምንም አይልም። በቃ ገና ልጆቹን ለማስጠላት ስለተፈለገ ብቻ ያልሆነ ነገር ማውራት መንግስትን አይመጥንም። ችን ብቻ ብዬ ልለፍ።
ቀጣዩ ጎበዜ ነው፣ ማን ነው? አሳዬ ነው። ያሳየን ክስ ብታየው ደግሞ አመት ትስቃለህ። እኔ አሳዬ ወዳጄ ነው እና በአንዳንድ ነገሮች ላይም እንደው የሚያደርገውን እንቅስቃሴ እንዳልኩ ነው፣ በብዛት ይስማማኛል። በደንብ የአማራን ሕዝብ ትግል clarity በደንብ የገባው ልጅ ነው። ጥሩ ብዕር አለው። በደንብ ቆንጆ አድርጎ ነገሮችን አጠርም አድርጎ ረዘምም አድርጎ በሁለቱም በጥሩ ሁኔታ artistic አድርጎ የሚያቀርብ ልጅ ነው። እኔ ይስማማኛል ብዙ ነገሩ። አሁን ግን ከኔ ጋር ራሱ እንዳልናገረው እንትን ይመስለዋል፣ ማለት መንገዱ ላይ መቆምም ሊመስለው ይችላል ብዬ ግን በውስጤ ትንሽ ልዩነት ያለኝ ከጎበዜ ከአሳዬ ጋር ምን እንደሆነ ታውቃለህ? ህወሓት ያኔ በጦርነት በመጀመሪያው phase ጦርነት completely የነበረው እንትን እንደ ብልጽግና ካድሬ እየሆንክ ነው ሁላ እስከ መባል ደርሷል። ልጁ የብልጽግና ካድሬ የብልጽግና ተከፋይ ነው ሁላ ተብሏል። አሳዬ እንደ ራሴ ነው የምተማመነው። የህዝብን የአማራ ህዝብን ትግል በገንዘብ ይሸጣል ብዬ አላምንም። ሸጠ ማለት እኔም የሆነ ቀን እሸጣለሁ ማለት ነው ብዬ ነው የምጠራጠረው። This much በደንብ ብዙ ፈተናዎችን ያለፈ ልጅ ነው። Clarity የመንደርተኝነት ምናምን ማታገኝበት ልጅ ነው እና በደንብ ነው የሚያረካኝ እሱ አካሄድ። ግን በዛ በጦርነቱ ሰዓት ካድሬ ሆንክ ብለነዋል። እኔም ሌሎቻችንም እንደዛ ካድሬ ሆንክ ባልንበት ጉዳይ ላይ ነው አሁን የተከሰሰው። የሚገርምህ የብልጽግና ካድሬ ሆንክ እኛ ብለን እኛ በዚህ side እንከሰዋለን፣ መንግስት ደግሞ የህወሓት ተላላኪ ነህ ብሎ ይከሰዋል። ውለታ አለማወቅ በመጀመሪያው phase ላይ ትልቅ ውለታ ውሏል ለኢትዮጵያ ብዙ ለትግሉ ለዚህኛው እሱ ሁሉ በአንዴ በካልቾ ተመታና አሁን እኔ የሚመስለኝ መጽሐፍም ጽፏል። እዛ ያ መጽሐፍም ላይ ይወደድ ይችላል። እንደገና አሁን ያሉትን ነገሮችም በእይታው አንዳንድ ሁለት post ኦች ከበፊቱ አቋሙ ለየት ያለ ጥያቄ የሚያጭር ነገር ነው። ያው ምንጭ እኮ እንዲህ ነው እንዲህ ነው ብሎ ጀጅ አላረገም። በምንም ይክሰሱት በምንም አሳየን በህወሓትነት ስትከስ ተላላኪ ነው እንደዚህ እንደዚህ ተቀብሎ ስትል፣ በዚህ side ያለነው ደግሞ እኛ የብልጽግና ካድሬ መሰልክ ይሄን ጦርነት በተመለከተ ተረጋጋ ምንለው ልጅ ነው። Imagine እንግዲህ ይህ ልዩነቱ እንደሱ ተብሏል። ወደ አባይ ዘውዱ እንምጣ። የአማራ ሚዲያ ማዕከል በ5,000 ብር ዋስ ሲለቀቅ አሁን ይግባኝ ተብሎበታል። ዛሬ ደግሞ እሱ ልጅም simply የተባለው ምንድን ነው? አማራ ሞተ ብለህ ዘግበሃል። ይሄ ማለት ስራህን ሰርተሃል። ጋዜጠኛ ሆነ ስራ መስራት ያስከስሳል ማለት ነው። ስለዚህ እኛ ራሳችን ነገም እንደሚገጥመን አታውቅም። የአባይ ዘውዱ አስቂኝ፣ የጎበዜም እንደዛው፣ የአሳየም የመዓዛም ግሩም ነገር ነው። እኔ በቃ በጣም ነው ግራ የሚገባኝ እና የሀሳብ መግለጽ ነፃነትን በጣም በእጅጉ በማያምር ሁኔታ እንዳይሆን የምትለው ነገር አለ። እንዴት ነው እንዳይሆን? በቃ የግርም ቢጤው በሆነ ክስ ነው የተከሰሱት። ነፃ ይወጣሉ፣ ስራቸው ነፃ ያወጣቸዋል፣ ማንም ሳይሆን ማለት ነው። ግን እንደው ገና ለገና ወያኔ ተጠልቷል ብለህ ሁሉን ሰው አንተ ደግሞ በጣም የጠላኸውን ሰው ከወያኔ ጋር ማያያዝ መንግስትነትን አይመጥንም። እሱም ብዬ ነው እኔ ማለፍ የምፈልገው።
እንግዲህ በቀጥታ ወደ ዛሬው ጉዳያችን እናልፋለን። መስኪ፣ እንደው አሁን በወቅታዊነት ወዳሉ ጉዳዮች በቀጥታ ከመግባታችን ግን በፊት ከዚህ በፊት እንዴት ነበረ የአማራ ሕዝብና የህወሓት መስተጋብራቸው? በመሰረታዊ ደረጃ ማንሳት የምንችላቸው ነገሮች ካሉ ምንድን ነበር ማለት እንችላለን?
አዎ፣ እንደምታውቀው ህወሓት እንዳልከው መሰረታዊ ነገሩን ስናነሳ ህወሓትን ወደ ጫካ ያስገባው፣ ወደ ጫካ ስትገባ አንተ ያኔ የደደቢት ሲገቡ የምትታገለው ኃይል ሲኖር ነው እንግዲህ ጠመንጃ ይዘህ የምትነሳው። እና ቢሮክራሲያዊ ምናምን ካፒታሊዝም ምናምን ብለው ሶስት ነገሮችን ነው የሚዋጉት። አንዱ የአማራ ገዢ መደብ ጭቆና ነው የሚሉት። ገዢ መደብ አለ፣ የአማራ የጨቋኙ አማራ ብሔር። ይሄ ማለት elite ምናምን የሚል quantifier የለውም እዚህ ጋር። ጨቋኙ አማራ፣ ካፒታሊዝም፣ ፊውዳሊዝም እና ምናምን ተብሎ አንዷ ጨቋኙ አማራ ናት። ስለዚህ አማራን ሊታገሉ ነው የወጡት። ከመታገላቸው ጫካ ከመሄዳቸው ምክንያት አንዱና ዋነኛው የአማራ ጭቆና ነው። የትኛው አማራ? እኔም እገባለሁ አማራ ነኝ፣ ሌላውም አማራ ነው ይገባል። እንግዲህ ኋላ ነው የአማራ elite ምናምን ወደሚል የሄዱት፣ ያው ሁሌ እያጠበቡ ነው የሚሄዱት ሲጨንቃቸው ማለት ነው። ስለዚህ ዋናው መረሳት የሌለበት ደደቢት የወሰዳቸው 17 ዓመት የሚታገሉት አማራን ነበር። አንድ እሱን ያዝልኝ እና ማኒፌስቶ አጽፏቸዋል። የ68ቱ ማኒፌስቶ፣ የ75ቱ ማኒፌስቶ አማራን በተመለከተ በጨቋኝነት፣ በበዝባዥነት፣ በቅኝ ገዥነት ነው የሚከሱት አማራን ማለት ነው። ስለዚህ የኢትዮጵያ ችግር አማራ ነው ብሎ ነው የሚያስቡት እና ሊታገሉ ሊተኩሱበት ነው የወጡት። እሱ እንዳይረሳ። ሁለተኛው ታግለው ሄዱ ሄዱ። ልክ ደርግን ሲያሸንፉ አማራን አሸነፍን ብለው ነው ያሰቡትም ያስቡትም። አሁንም ለወጣቶቻቸው የሚነግሩት እሱን ነው። በየትምህርት ቤቱ መዝሙር የሚያወሩት አማራን በቃ ጭራቅ አድርጎ ማቅረብ። ስልጣን ከያዙም በኋላ ከ27 ዓመቱ በኋላም ቀጥለዋል ያን ነገር። ስልጣን ከያዙ በኋላ ምን ተደረገ? አርባ ጉጉ፣ በደኖ፣ የጉራ ፈርዳ መፈናቀል ምናምን ሁላ ልክ እንደተደረገ ሆኖ የሚታሰበው ለምንድን ነው? ያን ሊያረጉ ነው የታገሉት። አማራውን አከርካሪ እንሰብራለን፣ ምናምን እናደርጋለን ነው። ስለዚህ በ27 ዓመቱ ቆይታም አማራው ሲሳደድ ሲሰደብ፣ እውነት ለመናገር ባለስልጣን ሆነ ፓርላማ ውስጥ ቁጭ ብለህ wherever you are መሳደብ፣ አማራን መሳደብ እንደ ትግል ጀግንነት፣ እንደ አዋቂ ታጋይነት ነበር የሚታየው። እኛ እነሱም ልንታገል የወጣ ነው አማራው ነው እስካሉ ድረስ ቢሳደቡም ቢያፈናቅሉም ቢያስገድሉም ቢገሉም ቢያስሩም ምንም ችግር የለውም። ምክንያቱም የትግል ዓላማቸው እሱ ስለሆነ system ኡ እንደዛ ነበር የሚመስለው። የአማራ መሞት እስከ ዛሬ ምንም ችግር የለውም። ለምን? Establishment ኡን የመሰረተው ህወሓት ስለሆነ የትግል ዓላማ ተሳካ ማለት ነው። አማራ ተጨፈጨፈ ማለት፣ ተሳደደ፣ ተፈናቀለ ማለት በ27 ዓመት ቆይታው እሱ ነው። ይሄ የምትለው ቀጥታ ጥቃቱ ነው። ጭፍጨፋው፣ መፈናቀሉ፣ መሰደቡ፣ በስነ ልቦና መቀጥቀጡ ምኑ እንዳለ ሆኖ ይሄን በተመለከተ ይሄ ነገር ሲበዛ እንዴ ህዝብ ምን አድርጓልና ነው ይሄን ያህል የሚሉ አንዳንድ ፕሮፌሰር አስራት አይነት elite ኦች ተነሱ። ሲነሱ ደግሞ እሱን መቀጥቀጥ ሌላው እንቅስቃሴያቸው ያ ነበረ እና ፕሮፌሰር አስራትን መአድን ማሳደድ ከማንም የተለየ። እንግዲህ በወቅቱ multi party system ካልክ፣ በብሔር ፓርቲ ማቋቋም ከተቻለ መአድ ለብቻው ለምን ይሳደድ ነበር ስትል የትግል ዓላማቸው አማራን ማሳደድ ስለሆነ ነው። ማኒፌስቶ ጽፎ የመጡበት ስለሆነ ሌላው ብሔረሰብ ፓርቲ መስርቶ ይታገላል፣ መሪውን ያሳድጋል፣ መሪ ይፈጥራል። አማራ ግን አይችልም። ለምን? አማራ እንዳይችል ነው ትግሉ የተደረገው። እሱ መረሳት የለበትም። እና አሁን በአጠቃላይ እዚህ ጋር በጣም ማስቀመጥ የምፈልገው ፍሬ ሀሳብ ምንድን ነው? ማስጨፍጨፉ እንዳለ ሆኖ፣ መግደሉ ማሳሰሩ እንዳለ ሆኖ የአማራ ፓርቲዎችን እነ መአድን ከስልጣኑ ማግስት ጀምሮ ማሳደድ መጀመሩ ህወሓት አማራውን ዛሬ ምን አድርጎታል መሰለህ? መሪ እንዲያጣ አድርጎታል። የትግል clarity እንዳይኖረው አድርጎታል። አሁን ዛሬ አብንን ብለው ፓርቲ መስርተው የአብን ስራ አስፈጻሚ ሆነው የአብን ሊቀመንበር ሆነው clear የሆነ የአማራ interest ን አያውቁትም። Establishment ኡ እንዴት ነው? አማራው ከማን ጋር ነው የሚታገለው? Interest ኦቹ ምንድን ናቸው? በሚለው ላይ compromise ሲያደርጉ ታያለህ። ለምንድን ነው? ልጆቹ እንደሚባለው ስለተሾሙም ምናምን ብቻ ላይሆን ይችላል። የትግል clarity የለም። ያ የትግል clarity የሌለው ለምንድን ነው? ከላይ የነበሩ አማሮች በመሪነት እንደ ፕሮፌሰር አስራት አይነት ሌላ የፕሮፌሰር አስራት አይነት መሪ አምጥተው የትግሉን clarity እያስረዱ አልመጡም። ስለዚህ በአንድ ሌሊት የትግል clarity ሊመጣ አይችልም። መሪው ስለተሳደደ clear የሆነ ትግል የሚያሳይ መሪ እንዳይፈጠር አድርገዋል። ስለዚህ ዛሬ ድረስ አማራ የትግል መሪ መፍጠር አልቻለም። በነገር ላይ ትግል መሪ ማለት ቅብብሎሽ ነው። ፕሮፌሰር አስራት እንዲንቀሳቀሱ ቢተው ኑሮ ከስራቸው አንድ ሁለት መሪ at least ያፈሩ ነበር። አናት አናት መምታት ስለነበረ አማራው ያለ መሪ እንዲቀር ተደርጓል። በጣም የሚያሳዝነው part ደግሞ እሱ ነው እና ማስጨፍጨፉ፣ መግደሉ፣ ማሳደዱ እንዳለ ሆኖ አማራው ፓርቲ መስርቶ የትግል clarity አምጥቶ ተረጋግቶ ትግሉን እንዳይታገል አድርገዋል። ምን በማድረግ? መሪዎቹን በማሳደድ፣ እውነተኛ መሪዎቹን በመግደል፣ በማሰር እስከ ዛሬ ድረስ ግራ የገባው elite እንዲሆን ሆኗል። እኔ በጣም ነው ግራ የሚገባ። ይሄ እከሌ ገብቶታል ብለህ ስታየው እጥፍ ብሎ ብአዴን ቤት ሲገባ ታየዋለህ። እጥፍ ብሎ የዚህኛው establishment አድናቂ ሲሆን ታየዋለህ። እጥፍ ብሎ ላስታርቅ ሲል ታያለህ። ምናምን ማይታረቅ ነገር ማለት ነው። እና አሁን የአማራ ሕዝብ ትልቁ ችግሩ፣ በጣም ደስ ያለኝ ገለጻ የገለጹት ጀነራል ተፈራ ማሞ ናቸው። ብርጋዴር ጀነራል ተፈራ ምን ብለዋል? በአንድ interview ኣቸው አማራው መሪ የለውም ብለዋል። የወታደራዊ መሪም የሲቪል መሪም የለውም። ትግሉን በተመለከተ ማለት ነው። የአማራን special peculiarities በተመለከተ እሳቸው መሪ የለውም፣ ልክ ናቸው። እኔ ደግሞ ትንሽ ወደኋላ ሄጄ እጠይቃለሁ። ለምን መሪ አልኖረውም? አማራ ምንም ነገር ማይገባው ስለሆነ ነው? የአማራ elite አይደለም። ከበላይ senior እንዳይኖር አድርገዋል። በደንብ ጽፎ ሰነድ አዘጋጅቶ ጽፎ ይሄ ነው ጥያቄያችን፣ ይሄ ነው አካሄዳችን፣ ይሄ ነው የሚል ሰው 27 ዓመት ሙሉ በግማሽ እንኳን ቢኖር እስከ ዛሬ ድረስ እንዲህ አይነት ግራ መጋባት አይኖርም ነበር። እና ምን አለ መሰለ፣ መሪ ስለሌለው አማራው ራሳቸው ህወሓቶቿን በኋላ በደንብ እንሄድበታለን። አማራውን በተመለከተ የ public relation ለውጥ አምጥተዋል። እና ምን ይፈልጋሉ መሰለ፣ ዛሬ የአማራና የትግሬ elite ተነጋግሮ ችግሩን ፈቶ አሁን የኦነጋዊው ስርዓት pose ያደረገውን ችግር አብረን እንመክት አይነት ነገር ተጀምሯል። አሁን ደስ ይለኛል። እኔ ኢትዮጵያ ውስጥ ያለ ማንኛውም ብሔረሰብ ቢስማማ ደስ ነው የሚለኝ፣ ምንም ችግር የለውም። ግን ራሳቸው ምን ይላሉ መሰለ፣ ከአማራው ጋር ያለን ነገር ካልቆመ መድማታችን ይቀጥላል ነው። እሱ እውነት ነው፣ ትክክል ነው። ግን ምን ይላሉ? ከአማራው ጋር የተበላሸውን ግንኙነታችንን ለማስተካከል ሰው ማናገር ፈልገን አንድ circle ላይ የሰማሁትን ነው የምነግርህ። እንዲህ ሻይ circle ላይ ምን ይላሉ አሁን ህወሓቶቹ?
ግንኙነታችንን ማስተካከል ፈልገን ከአማራው ጋር መሪ አጣን ይላሉ። የምናናግረው መሪ አጣን። የፓርቲ መሪም የሲቪክ ማህበር መሪም የምንም መሪ አማራው የለውም የሚሉ ራሳቸው ናቸው። መሪ ያሳጣውስ ማን ነው? ራሳቸው። ዛሬ የሚያናግሩት መሪ ራሳቸው እንኳን ሲፈልጉ የሚያናግሩት መሪ እንዳይኖረው አድርገዋል። አማራው ፓርቲውን በመጨፍጨፍ፣ በማጥፋት፣ በማሳደድ። ሌላ መሪ የሚፈልግ ማን ነው? Westerners ይፈልጋሉ። አሁን አማራው መሪ ባይኖረውም እንደ ህዝብ charged የሆነ ትልቅ አንገብጋቢ ጥያቄዎች የያዘ ህዝብ ነው። መሪ ነው የጠፋው፣ ያው ሁሌ እንደምለው። ስለዚህ ነጮቹ ምን ያስባሉ? አሁን የኢትዮጵያ ፖለቲካ አማራውን ሳይጨምር stakeholder ሳይሆን ማስኬድ እንደማይቻል ገብቷቸዋል። ስለዚህ አሁን ፈረንጆቹን በአንድ አጋጣሚ የሰማሁት ምንድን ነው፣ አማሮቹን interest ኣችሁን መጠየቅ ፈልገን መሪ አጣን ይላሉ። ድሮ አብን ነበረ። አብንን ደግሞ አሁን ህዝቡ እንትን እያለ ሄዷል። ስለዚህ በትክክል አብንም የህዝብን ጥያቄ የሚወክል አልመሰለንም። ማንን እናገኝ? እኔ ራሴ ተጠይቄ ያውቃለሁ። Right የአማራ መሪ ነው የምትዩ ማንን ነው ብለው ነጮች ጠይቀውኝ ያውቃሉ። ማንንም ማለት አትችልም በዚህ ሰዓት። በጣም sadly አዝኜ ነው ማውራው ይሄ። እና ነጮቹን ፈልገው ራሱ ህወሓትን ፈልጎ አማራውን ለማናገር መሪ ያጣው በምን ምክንያት ነው? በራሳቸው በህወሓቶች ማሳደድ ምክንያት ነው። 27 ዓመት ስልጣን ላይ በቆዩበት ሰዓት ማለት ነው። እና ይሄንን ነው በቆዩበት ሰዓት basically እንደዛ ነው። ስናጠቃልለው ምንድነው፣ ማኒፌስቶ አለ። 27 ዓመት በቆዩበት ሰዓት ቀጥተኛ የሆነ መግደል፣ ማሳደድ፣ ማሰር፣ ማፈናቀል አለ። Implicit በሆነ ሁኔታ ደግሞ አማራው መሪ እንዳይኖረው መሪዎቹን ማሳደድ፣ ፓርቲ እንዳይኖረው፣ የትግል clarity እንዳይኖረው የማድረግ እንደዚህ አይነት መሰረታዊ relation ኑ እንደዚህ አድርጌ ነው የማየው እኔ።
እንደው ግን በዚህ መሀል መስኪ እንዳልሽው በማኒፌስቶም ደረጃ ጠቅላላ የአማራ ብሔርን ጨቋኝ አድርጎ ከመሳል ጀምሮ ስልጣንም ላይ ከወጡ በኋላ ደግሞ የተለያዩ ነገሮችን በግልጽም በሴራም ሊሆን ይችላል በማድረግ ብዙ ነገር አድርሰዋል ህወሓት፣ ይታወቃል ያ ነገር። ግን አሁን አማራ የሚባለው ብሔር መሪ እንዲያጣ በእርግጥም የህወሓት ጥረት ብቻ ነው ወይ እንደዚህ እንዲሆን ያደረገው የሚል ጥያቄ አለኝ እኔ። ምክንያቱም ለምን እንደዛ አልኩ፣ መሪ ብቻ ነው ወይ ሊጠፋ ይችል የነበረው? አሁን ለምሳሌ እናንተ የምታደርጉት እንቅስቃሴ ይሄ ለውጥ ከመጣ በኋላ ብቻ አይደለም፣ ከዛ በፊትም እንዲህ አይነት እንቅስቃሴ ነበራችሁ፣ አሁንም ቀጥላችኋል። እንደውም አሁን ደግሞ መሪ እንዲመጣም ይጠበቃል። ምክንያቱም ደጋግመሽ አንቺ እስቲ እንደምሰማው የአማራ ብሔር መነቃቃት ተፈጥሯል። ስለዚህ የሆነ ደጀን የሚሆነው አካል አለ ማለት ነው፣ የአማራውን ብሔር ጉዳይ ብሎ ሊያነሳ የሚችል ሰው። ግን ያ ጉዳይ ብሎ ያነሳ ሰው በጣም ጠንካራ የሆነ መሪ የለም እያልሽኝ ነው። ስለዚህ ይህንን ሁሉ ጉዳይ በህወሓት factor ይኖረዋል፣ እሱን እቀበላለሁ። ግን እሱ ላይ ብቻ ማድረግ ተገቢ ነው ወይ? ከራስ ያለን ድክመት ወደዛ መግፋት አይሆንም ትንሽ?
በፍጹም እንደዛ አይሆንም። ማማ ለምን መሰለህ፣ አሁን መሪዎቹን ማለት ነው ምን ለማለት ፈልጌ ነው፣ ለምሳሌ ዛሬ የተጸነሰ ልጅ ጽንሰቱ እኮ አለ። አሁንም መጀመሪያ ነገር የኔን ብታወራ finally ተስፋ ቆርጬ የአማራ ካምፕ መነቃቃት አለበት ያልኩት አሁን የለውጥ ከመጣ በኋላ ነው። ይሄ ብልጽግና ኦሮሞ ብልጽግና የሚያደርገውን እንቅስቃሴ ካየው በኋላ ነው ቀጥታ በሙሉ ልቤ የገባሁት። በፊት በግማሽ ነው። አማራው ሲጠቃ ምን ሲል ዝም አልልም፣ እጽፋለሁ። አዎ፣ ግን የትግል clarity ይኑረው እስኪ እኔ take a lead። መምራት ማለት በነገር ላይ ሊቀመንበር ምናምን መሆን አይደለም። እንደ ጋዜጠኛም እንደ ሀሳቢም እንደ ሰነድ ጸሐፊም እንደ ተለያየ ነገር እንደ አንቂም ሁሉም የራስን ስራ ስትሰራ ነው መሪ የሚወጣው። እንደሱ አይነት ስራ በበቂ ሁኔታ ሰርቼ አላውቅም። እኔ እንደዛ ነኝ ብዬ አሁን ነው በጣም 2 ዓመት ወዲህ በፍጹም ብዙ ነገሮችን አይቼ አይቼ ተስፋ የሚያስቆርጥ ነገር ሲሆን የገባሁት በተከፈተው ሙዚቃ መደነስ እንዳለበት ሲገባኝ ነው። ግን አንተ ያልከው መሪ መምጣት አይችልም ወይ ላልከው ምን አለ መሰለህ፣ አሁን ከ27 ዓመቱ ጀምሮ መሪ ቢመጣ ኖሮ አሁን ለምሳሌ የኦሮሞውንም ራሳቸውን የትግሬዎቹንም ብታይ ከደደቢት ጀምረው መለስ ቢሞት ተወልደ፣ አባይ ወልዱ፣ ምንድን ነው ጌታቸው፣ ጻድቃን እያልክ በ military ውም በሁሉም አሉ፣ ይተካካሉ። ለምን ከላይ ሆኖ በመንግስት ሁኔታ የሚኮረኩማቸው አካል አልነበረም። አሁን ዛሬ ተነስተህ ጻድቃን የሆነ ሰው ማምጣት አትችልም። ጻድቃን ማለት የ78ቱ ጀምሮ ውጤት ነው። አየህ መሪ እኮ አለ እያልኩ ያለሁት እኮ ቅድም እሱ ነው። በአማራውም side እኮ መሪዎች አሉ፣ ግን የትግሉን ክብደት መሸከም የሚችል ትከሻ ያላቸው አይደሉም። ለምን ብትለኝ አንድ ዛፍ ዛፍ ለመሆን መጠጣት የሚገባው ውሃ አለ፣ መቆየት ያለበት እድሜ አለ። Seedling እና ዛፍ አንድ አይደለም። የአማራ ትግል ዛፍ እንዳይሆን አድርገዋል። በ seedling ደረጃ ሁሉም በገባው መጠን የገባው ዕለት ይነሳል። ያ የገባው ዕለት የሚነሳው ግን ከላይ ሆኖ እየኮተኮተ ይሄ እኮ ነው እያለ የሚያነቃ senior ሲኖር ነው። Senior ኦቹን መጥቷል። አደገኛ ነበር። የአማራ መሪ ነኝ ብሎ መምጣት ፍላጎቱ ቢኖርህ እንኳን dangerous ነው። አሁንም dangerous ነው እንኳን ያኔ።
በጣም አደገኛ ነው። አሁን ይሄኛው ስርዓት ራሱ እያየ ነው። ጋዜጠኛ እንኳን ገና ለገና አማራ ተገደለ ብሎ ፎቶ ላከ ብሎ የሚያስር ነው። መታሰር ሰው ላይፈልግ ይችላል። ብታሰርስ ለማለት ደግሞ መጀመሪያ ከ senior ኦች የቀዳው brave ነት ሊኖር ይገባል። ፕሮፌሰር አስራት ሞቱ። ከሞቱ በኋላ ፓርቲው ራሱ ምን ሆነ? መአድ መሆኑ አደገኛ ስለሆነ መኢአድ ሆነ። ከምድር ተነስቶ የሚጠነክር የለም። እንደምታውቀው ልጅ ለመውለድ 9 ወር መቆየት አለብህ። አይ ዛሬ እኮ ነው ተጸንሷል ለምን አይወለድም በ3 ወሩ ማለት አትችልም። 9 ወሩን መጠበቅ አለበት። ጎረምሳ ለመሆን የሆነ ዓመት መጠበቅ አለበት። በዛ መሀል interfere አድርገህ abort ካረከው የማንም ጉዳይ አይደለም፣ የ abort አድራጊው ኃላፊነት ነው ይሄ ለማለት ፈልጌ ነው። በተረፈ component አለው ሁሉም ነገር እንዳልከው አንተም ያልከው እውነትነት አለው። አማራ መሪ እንዳይኖረው ህወሓት ብቸኛ አይደለም፣ ዋና ግን ነው። ምናልባት ያ የህወሓት ዋና role ቢነሳ ኖሮ እንደዚህ አይነት ድህነት የመሪ ድህነት አይኖርም ነበር። መጠነኛ እንትኖች ይኖራሉ። አሁን እኮ በኦሮሞም side እኮ አሁን even በጀዋር ማይረካ ሰው እኮ አለ። 100% የሚያረካ leader ላይመጣ ይችላል። ግን at least የነ ጀዋርን ጫማ የሚሞላ የትል ማአት መጥራት ትችላለህ። የሚሞላ ሰው፣ የሚጠጋጋ ሰው በአማራው side none እኮ ነው፣ ዜሮ እኮ ነው። ፓርቲ የሚመሰርቱ ሰዎች እኮ anti የሆነ ነገር የሚጫወቱ እኮ ናቸው። ከአማራው ትግል ቀጥታ direct opposite ስራ የሚሰሩ ይገጥመዋል። ራሱን አማራው ሊበታትኑ ሲያወሩ ታያለህ። አንድነቱን ሊያጠፉ ታያለህ። ይህን ያህል crisis ማንም ጋር የለም። ይህን ያህል crisis ሊመጣ ይችለው በህወሓት ረዣዥም ጣቶች ነው። እሱ ምንም ሊካድ አይችልም ለማለት ፈልጌ።
የህወሓት ረዣዥም ጣቶች ግን ከሀገር ውጭ ድረስ ብዙ ይረዝማሉ ብዬ አላስብም። ለምሳሌ ጀዋርን ስታነሺ ብዙ እንቅስቃሴውን ከሀገር ውጭ ሆኖ ነበር አይደል ሲመራ ሲያደራጅ የነበረው። ያንን ማድረግ የሚችል ከሀገር ውጭ የነበረ ሰው የለም።
ነገርኩህ እኮ ከሀገር ውጭ አንደኛ መረሳት የሌለበት ነገር አማራው nationalism ኡን ለመቀበል በጣም ዳተኛ ነው። Normally የኢትዮጵያዊ ብሔርተኝነት አቀንቃኝ ነው አማራው። እሱ አንድ factor ነው። አሁን ከሀገር ውጭ እኮ አሉ። ከሀገር ውጭ ካላችሁ ሰዎች ጋር ተገናኛችሁ ተብሎ እኮ ነው አማራው የሚገደል የነበረው ያኔ። ከጀዋር ጋር ተገናኘ ተብሎ የታሰረ ሰው ሰምቼ አላውቅም እኔ በበኩሌ። ለመሰለ አንድ ካምፕ ላይ ናቸው፣ እሱ እንዳትረሳ። ይሄ ሁላ አንድ ካምፕ ነው፣ አማራው ሌላ ካምፕ ነው፣ የሚቀጠቀጥ ካምፕ ነው። ስለዚህ ከውጭ ካሉት ከሞረሽ ወገኔ ጋር ተገናኘ፣ ፎቶ ላክ። ዛሬ እኮ ነው ህወሓት ያው ጠንካራው ህወሓት ይሄኛው መንግስት እንኳን ፎቶ ልከሃል፣ space discussion አድርገሃል፣ ለከሌ ይሄን ብለህ አውርተሃል። እኔ ራሴ ሌላውን ተውና ከዳዊት ወልደ ጊዮርጊስ ጋር ተገናኝተሻል ተብዬ እንዴት እንደምብጠለጠል ታውቃለህ። መብቴ እኮ ነው። ዳዊት አማራ ነው፣ ነፍስ አልገደለም፣ ወንጀለኛ አይደለም፣ በወንጀል የሚጠየቅ ሰው አይደለም። ዳዊት ወልደ ጊዮርጊስ፣ ሻለቃ ዳዊት፣ እሱም ወንጀል ነው። ከሻለቃ ዳዊት ጋር ፎቶ ይሄው ተብሎ ይወጣል። ይሄው ከጀዋር ጋር ፎቶ የተባለ ሰው ገጥሞ ያውቃል? አያውቅም። በዛን ዘመን እንኳን ማለት ነው። እና ሁልጊዜም መረሳት የሌለበት ነገር fundamentally establishment ኡ anti አማራ ነው። ስለዚህ በፍጹም ትዕግስት የለውም ለአማራ እንቅስቃሴ። ይሄኛውም ስርዓት ያሁኑ ኦህዴድ መራሹ እንበል ህወሓት ያን ሁላ ጦር ሲያጠናክር ይሄን ጦርነት ለመቀስቀስ ብሎ ብዙ ጋንታ ጦር ሲያሰለጥን ይሄኛው መንግስት ተዋቸው ራሳቸውን አስረዋል ነበር የሚለው። የእናሳምነው incident ምንድን ነው የተከሰተው? ትዕግስት አልነበረውም። ስለዚህ መለየት ያለብህ ነገር ምንድን ነው? Fundamentally establishment ኡ anti አማራ ነው። ስለዚህ የመጣው ሁሉ የአማራውን እንቅስቃሴና የኦሮሞና የሲዳማን እንቅስቃሴ እኩል አያይም። እንደዛ ብለህ ተረዳው እና ይሄ serious ነት ባለበት ሁኔታ ፓርቲዎች ይሳደዳሉ፣ መሪዎች ይገደላሉ፣ ይታሰራሉ። በጣም dangerous ነው የአማራን ትግል camp join ማድረግ። ግን nationalism ኡ ካደገ እሱን dangerous ነገርም ደፍረህ መግባት አለብህ። ደፍረህ ለመግባት ግን አንተ ያልከውን ጥያቄ በደንብ ለመመለስ ደፍሮ ለመግባትም still ግን ምን ያስፈልጋል? አደፋፋሪ senior ያስፈልጋል። ለምሳሌ አሁን የፕሮፌሰር አስራት እንትን እስከዛሬ inspirational ነው። እስከዛሬ ሰርተው ግን አይደለም፣ እጃቸው ታስሮ ነው ሰውየው። እጃቸው ታስሮ በሰሩትና በግል ህይወታቸው አስተማሪ በሆኑበት መንገድ አስራት የሚለው ነገር አሁን ለአማራ nationalism ቀላል picture የለውም። እንደዛ ነው ለማለት ፈልጌ።
በጣም ጥሩ። እንግዲህ የነበረው መስተጋብር በመሰረታዊነት ይሄ ከሆነ አሁን ደግሞ ይሄ አሁን ያለው ጦርነት ከመጣ በኋላ የታዩ የተወሰኑ ለውጦች አሉ። በተለይ ይሄ አሁን ሶስተኛ ዙር የሚባለው ጦርነት ከመጣ በኋላ የሚናገሯቸው ነገሮች የህወሓት መሪዎችን ማለት ነው፣ ሌሎች እነሱን የሚደግፉ ወይ ደግሞ ሌላም ዓላማ ሊያራምዱ የሚችሉ ሰዎች የሚሏቸው ብዙ ነገሮች አሉ። ግን መሪዎቹ በትክክል የህወሓት መሪዎች ከሚናገሯቸው ነገሮች ውስጥ እንዴት ነው የምታያቸው የተናገሯቸውን ነገሮች በራሱ?
አዎ፣ በተለይ በጣም አሁን እንዳልኩ ነው የ27 ዓመቱና fundamental የሆነው ነገር አሳዛኝ ነገሩ እንዳለ ሆኖ ከጦርነቱ በኋላም በተለይ ጀነራል ጻድቃንና አቶ ጌታቸው ረዳ የተናገሩትን ቃል በቃል ወደኋላ ሂጄ አዳምጬ ያስኩታለ። ቃል በቃል ላንሳው መጀመሪያ ለትንታኔ እንዲመቸን። የመጀመሪያው ምን ይላል መሰለ? የጌታቸው ረዳ፣ የአቶ ጌታቸው ረዳ ንግግር ነው። ኢትዮጵያን ለማፍረስ ይላል ትልቁን ድርሻ የሚወስደው የአማራ elite ነው ይላል። ስለ ኢትዮጵያ መዝፈን ግን የሚያክለው የለም ይላል። የአማራ elite ስለ ኢትዮጵያ ለመዝፈን የሚያክለው የለም። ለኢትዮጵያ መፍረስ ግን ትልቁን ድርሻ የሚወስደው የአማራ elite ነው። ስለዚህ ዘፈንህን ይዘህ ገደል ግባ እንለዋለን ይላል። አንደኛ የአማራ elite ማን ነው? እንደምታውቀው የአማራ ሕዝብ በአብዛኛው እንግዲህ elite የምትለው academic elite አለ፣ የኢኮኖሚ elite አለ፣ ምናምን አለ። ስለዚህ አብዛኛው በትምህርትም የተሻለ እንትን ያለው ነው፣ በ economically ምንም። ስለዚህ ይሄ ሁላ አብዛኛው የህዝቡ ቁጥር elite የምትለው ውስጥ የሚገባ ነው። ስለዚህ ያን ሁላ ቁጥር ነው እሱ elite ባለው እንኳን ብንወስደው አብዛኛውን የአማራ ህዝብ ነው እየተሳደበ ያለው እዚህ ጋር አንድ በል። ሁለተኛ ለኢትዮጵያ መፍረስ ትልቁን ድርሻ የሚወስደው የአማራ elite ነው ተባለ። የሚገርመው ነገር አማራው እየተገደለ እየተሳደደ ከማንም በላይ ለኢትዮጵያ ሲል ዝም ብሎ መከራ ሲቀበል የኖረ ህዝብ ደግሞ የአማራ ህዝብ ነው። በሌላ አንጻር ደግሞ ምን ይሉታል መሰለህ? ኢትዮጵያዊነት ከኔ በላይ የለም ባይ ነው ይሉታል ራሳቸው። ለኢትዮጵያዊነት ሰርቲፊኬት የሚሰጥ ነው ይላሉ ራሳቸው። በሌላ አንጻር ደግሞ ኢትዮጵያን ሊያፈርስ ነው ይላሉ። አሁን ይሄ ሁለቱ እንዴት ይሄድልሃል? Habitually አማራን መቀጥቀጥ ብቻ ልምዳቸው ስለሆነ፣ የትግል ዘይቤያቸው ስለሆነ ብቻ የሚሉት ነገር ነው ይሄ። አንተ እንዴት ኢትዮጵያን አፍራሽም የኢትዮጵያ የበለጠ ተቆርቋሪ ነኝም ትላለህ? At the same time አንድ ሰው እንዴት እንዲህ ይላል? አየህ፣ ስለ ኢትዮጵያዊነት ስታወራም ብቻችሁን የኢትዮጵያ ጠበቃ ትሆናላችሁ የአማራ elite ኦች ተብሎ ስድብ ነው ይሄም። ራሳቸው ደግሞ ኢትዮጵያን ለማፍረስ አንደኛ እናንተ ናችሁ ይላሉ። እውነታው ግን የአማራ ሕዝብም ሆነ የአማራ elite ለኢትዮጵያ ብሎ የማይቻል መከራ ተሸክሞ መኖሩ ነው እውነታው። እውነታው ያ ነው። ዛሬም ድረስ አማራ ሁን ለማድረግ እኮ መከራ ነው የአማራን ሕዝብ። አሁን ዛሬም ድረስ ስንት እየተደከመ እንኳን የአማራ peculiar ጥያቄዎች እኮ አሉ ስትለው ማይሰማው ማዕት ነው። Random walker ኡ ማዕት ነው። እንዲህም ሆኖ ግን እነሱ በሁለቱም ይከሱዋል። ኢትዮጵያን በማፍረስም ለኢትዮጵያ ሰርቲፊኬት ሰጪ በመሆንም። በቃ ትናንት ነግሬሃለሁ። ማንንም ለመናገር መጀመሪያ አማራን elite ተሳድበው ነው የሚሄዱት። ለምሳሌ ጉቴሬዝንም ለመሳደብ ጉቴሬዝ አማራ ነው ሁላ እስከ ማለት አይነት ይኬዳል። ሙልጭ አድርጎ የአማራን elite ተሳድበው ከዛ ወደ ጉቴሬዝ የሚሄዱት በዛው አያይዘው ነው። እንደሱ አይነት ነገር አለ። ለማንኛውም አንዱ የኔ የገረመኝ ንግግር የጌታቸው ረዳ ኢትዮጵያን ለማፍረስ ትልቁን ድርሻ አማራ elite ሲወስድ አስቂኝ ጉድ ነው። መቼስ ያው አማራው ጠበቃ የለውም ነው፣ እንደፈለግን ብናወራ ምንም fight back የሚያደርግ የለም በሚለው ዝም ብለህ መልቀቅ ነው፣ የመጣብህ እንደ አፍህ እንዳመጣው አይነት ነገር ነው። እኔ እንደሱ ብዬ ነው የምረዳው። ሌላው ሁለተኛው የአማራ elite ሁሉን መጠቅለል ይፈልጋል ይላል። ሁሉን መጠቅለል ይፈልጋል። ምኑን ሊጠቀልል እንዳሰበ እኔ ምንም አይገባኝም። 20 ምናምን ዓመት ሙሉ ወታደሩንም ኢኮኖሚውንም ፖለቲካውንም rhetorics ኡንም ጠቅልለው የኖሩት እነሱ ናቸው። የሀገሪቱን ወደ ገደል የሚከት rhetorics አድርገው የሚገርም የዘረኝነት empire መስርተው state capture ላይ ሲደርሱ አማራ እኔም ልግባና ልዝረፍ እንጂ አላለም። ዝም ብሎ ነው ሲያቸው የነበረው፣ ሲገሉትም ምንም ምንም። ሶስተኛው የአማራ ልሂቅ እኔ ከሞትኩ ሰርዶ አይብቀል የሚል ነው ይላል። ራሱ ጌታቸው ነው። እነዚህ ሁሉ የጌታቸው ናቸው። ከዛ ደግሞ ይሄ የአማራ elite ጠላት ነው ይላል። ከሰራው ስራ አንጻር እህቶቼን ደፍሯል፣ እናቴን ገድሏል። ስለዚህ በዚህ elite ላይ ማወራረደው ሂሳብ አለኝ፣ እመኚኝ አወራርዳለሁ ይላታል ጋዜጠኛዋን። በድንፋታ እፊቱ ላይ የሚታየው ንዴት፣ ስሜት ምንም አይነት የምናገረው ነገር ምንም አያመጣም። ለምን እንዳልኩ በአማራው camp clarity የለም። በራሱ ጠብ ገላጋይ ነው ያው እንደምታውቀው የአማራ elite። ስለዚህ እሱ ይሄን ያለውን ነገር ነቅሶ ወጥቶ የሚናገር የለም። ግን በአማራው side አሁን የባለ ሀብቱ ማን ናቸው? ወርቁ አይተነው ምናምን ምናምን አሉ ተባለ አንድ ጊዜ። ልክ ነው ብዬ አይደለም፣ እሱ መባል አልነበረበትም እውነት ለመናገር ብቻ አሉ። ግን ወርቁ አይተነው የሚመሩት ፓርቲ የለም፣ አንድ ግለሰብ ናቸው ማለታቸው ስህተት ሊሆን የሚችል የመሳሳት ፍቃድ ያላቸው ግለሰብ ናቸው። ዳንኤል ክብረት ያው አማራ ነው ብሎ ነው እነሱ የሚያስቡት። እንግዲህ እንደነሱ አይነት አይፈጠርም ብሏል። ክብረት የሆነ ምናምን ውስጥ ተናግሯል ብለውህ መቼ ምን እንዳልክ ያውቃሉ። በትግራይ ካምፕ ያለው ማለት ነው፣ በህወሓት ካምፕ ያለው መቼ ምን እንዳልክ ያውቃሉ። አንተ ያልከውን ሰፋፊ ፕሮግራም እየተቀባበሉ ይሰሩበታል። ከዛ በኋላ አንገትህን ያስደፉሃል፣ ማለቴ በቀረ ያስብሉሃል። በዚህስ በአማራው side ስ ከ1968 ጀምሮ እስከ ዛሬ እንዳልኩ ነው። አማራን ሳይሳደቡ ሌላ ነገር አያወሩም።
ወይ እርስ በርሱ የሚራገጥ ነው። ተስፋ አስቆራጭ ነገር ነው ያለው በዚህ side ስለሚያውቁ እንደፈለክ ታወራለህ። እና እዚህ ጋው ምንድን ነው፣ እኔ ከሞትኩ ሰርዶ አይብቀል ባይ ነው ይላል። ይሄ ጠላት እህቶቼን ደፍሯል፣ እናቴን ገድሏል፣ የማወራረደው ሂሳብ አለኝ ይላል። ስለዚህ ከአማራው ጋር ሂሳብ አለ እመኝኝ ይላል። ሂጃው እንሄደን እናወራርዳለን። አሁን እዚህ ጋር አንድ ነገር ምንድን ነው፣ እኔ ከሞትኩ ሰርዶ አይብቀል ባይ ነው የአማራው elite ምን ብሎ እንዲህ እንዳለ አይገባኝም። መሬቱን ሰጥቶ እየተሰደበ እየተሳደደ የራሱን የትግል clarity እንኳን ይዞም እኔ ከሞትኩ ሰርዶ አይብቀል ያንተ ነገር አይገባኝም እኔ ብቻ ነው አይደለ? ራሱን define ያላረገ እኮ elite ነው ያለው እስከዛሬ። ዝርክርክ ያለ ትግል የሚታገል elite ነው። እኔ ከሞትኩ ሰርዶ አይብቀል ጋር እንዴት አድርጎ እንዳደረሰው መድኃኒዓለም ብቻ ይወቅ። አይገባኝም እንዴት አድርጎ ብቻ ጥላቻ ነው። አሁንም ሌላው አማራ ይላል ትግራይን 1000 ዓመት ወደኋላ መልሷል ይላል። በዚህ ጦርነት 1000 ዓመት ወደኋላ እሱን እሱ ብቻ ነው የሚያውቀው እንዴት አድርጎ እንደሆነ። እንግዲህ ወደ ባህር ዳር ወደ ጎንደር ሮኬት ሲተኩሱ ዝም ማለት ነበረበት አማራ። ሌላው ትክክለኛው እሱ ነው በእነሱ አስተሳሰብ። ሌላው ማይካድራ ላይ በዋይታ ሳነሳው ራሱ በጣም ይቀፈኛል እሱ event። በዛ ሁሉ ዋይታ ቤት ለቤት እያሰሱ አማራን በቢላዋ ሲያርዱ አማራው ዝም ማለት ነበረበት። እነሱ ግን በጦር ሜዳ ገና ለገናው እንግዲህ በጦር ሜዳ rape ያለ ነው። አማራውም rape ተደርጓል። አሁን በትግሬ ብቻ እንጨት እየሰደድኩ አይደለም እኔ፣ እስከ ወሎ ድረስ የአማራ ገበሬ መከራ አይቷል። እሱ ግን expected ነው። በእኔ ማስበው እሱ ነው። ጎንደር ላይ ጎጃምን ቢኖር ይደረጋል። ጦርነት አይምጣ እንጂ ከመጣ በኋላ ጦርነትን ተከትሎ rape አለ፣ መፈናቀል አለ። መሟሟት ያለበት ጦርነቱ እንዳይነሳ ነው እውነት ለህዝብ የምታስብ ከሆነ እንጂ እሱ ከተከሰተ በኋላ ወሎ ለተደረገው rape በቃ ጆሮዬን ነው የሚያመኝ እኔ። ትግራይ ለተደረገው፣ ጎንደር ለተደረገው የጦርነት ጃዝ ነው ይሄ። በቃ አይ ጦርነት እንጂ rape መኖር የለበትም ማለት አትችልም። በጣም sadly ሆኗል ያ ነገር። እንግዲህ የጦርነት culture የሆነው እውነታ የሆነው ነገር በትግራይ ላይ ስለተከሰተ አማራ ጠላት ነው ይላሉ። አማራው ግን በቢላዋ ህዝቡ ታርዶበት አይ ከእንግዲህማ ስሞት መኖር የለብኝም ብሎ በራሱ መንግስት አስታጥቆትም በሬውን እየሸጠ ራሱን ስለጠበቀ ትግራይን ወደ 1000 ወደኋላ ወስዷል ይልሃል። ከገባም የሀገር መከላከያ ሰራዊት ነው የገባው። የአማራ ልዩ ኃይል ገብተው ስለመቱት ሊገባ ይችላል። ይሄ expected ነው። መጀመሪያ አንተ እጅህን ማሳጠር ነው እንዳይመጣብህ ከፈለክ እንጂ አማራ እኮ መሬቱን ወስደው አፈናቅለውት ዝም ብሎ ነው የኖረው ለኢትዮጵያ ሲል። ለዛው ስሙ ለማያምረው እኮ ነው። ሰርዶ አይብቀል ነው ጠቅላይ ነው አይቀርልህም እኮ ይሄ ሁላ። Anyway ወደ 1000 ዓመት ወደ ኋላ ወስዷል ይላል። እኔ አሁን ይሄንን የሚያወሩትን ነገር ሁላ ማየው ከምን አንጻር ነው? የትግራይ ህዝብ ጆሮ ሲደርስ ምን አይነት ነገር እንደሚያመጣ ነው። እሱን ኋላ በደንብ አነሳልሃለሁ። ሌላው ይግረምህና ደግሞ ሌላው በጣም በጣም በምድር ላይ በቃ ህወሓቶች ማለት ምን ጉድ ናቸው የሚያስብልህ ምንድን ነው? ኤርትራ የመጣችሁ ይላሉ። እንግዲህ ውኡታ የሚያሰሙት ኤርትራ መጣች አብይ እንዲያደርገን ምናምን ነው አይደለም። ኤርትራ የመጣችሁ የአማራን ጨቋኝነት ልታስቀጥል ነው ይላሉ ብሏል ጀነራል ጻድቃን። የትግራይ ጦር የምንድን ነው የኤርትራ ጦር ትግራይ አክሱም ምናምን ገብቶ የሚያደርገውን ያደረገው የአማራውን ቀጣይነት ራሱ ኤርትራ እኮ አማራ በድሎኛል ብሎ የተገነጠለ አካል ነው። ከነሱ ጋር በአንድ ምሽት አማራን ተዋግቶ ማለት ነው። እንግዲህ ከዚህ ሁሉ የምትረዳው ምንድን ነው? እንዴት ያለ ጥላቻቸውን ብቻ ጥላቻቸውን የተመለከተ ለማራገፍ ጭንቅላታቸው ውስጥ ያለውን የጥላቻ ጭቃ ለማራገፍ የትና የት አንቧትረው እንደሚረግጡ ምን አይነት trend የሌለው ወሬ እንደሚያወሩ ያሳያል። አሁን እኔ ጀነራል ጻድቃን እኔ ድሮም በ of course አልቀበለውም፣ ግን እሱ በየአዲስ አድማሱ በየጋዜጣው ይጽፍ ነበረ እንደው መሀለኛ ሰው እንደሆነ ምናምን አድርጎ፣ ውሸት ነው እሱ፣ እኔ በፍጹም አልቀበለውም። ግን እንዲህ ብሎ ተናግሯል ጀነራል ጻድቃን። አሁን እነዚህን ያወራሁልህ ነገሮች ሁሉ የሆኑት መቼ ነው? ጦርነቱ ከተጀመረ በኋላ ያወሩትን ነው የምነግርህ። ይህን ሁሉ ሲያወሩ የነበሩ ናቸውና እንዲህ አይነት እይታ ያላቸው ሰዎች ናቸው ዛሬ ደግሞ ከአማራ ጋር ጠብ የለንም የሚሉት። በእርግጥ ይሄን ሁሉ ያወራ ነው ጠባችን ከአማራ elite ጋር ነው እንጂ ከአማራ ሕዝብ ጋር አይደለም ነው። እሱም እንዴት እንዳልሆነ በኋላ በደንብ አሳያለሁ። የሚሉትም ከአማራ elite ጋር ሳይሆን መጀመሪያ እኔ basically ምን መሰለህ ማምነው አማሃ፣ በ elite ና በህዝብ መሀል እኛ ሀገር የሚወራውን ያህል ለውጥ የለም። ይሄ ዝም ብለን ፖለቲካችን አለባብሶ ማረስ አይደል መሸነጋገል የእኛ ነገር ችግራችን እኮ የማይፈታው ለዚህ ነው። አይ የአማራ elite ን ነው እንጂ የትግራይ elite ን ነው። ይኸውልህ elite ትግል አስጀማሪ ነው፣ ጀማሪ ብቻ ነው። ከዛ በኋላ ያ elite ይዞ የተነሳው ትግል successful ካልሆነ ህዝቡ አልተቀበለውም።
Successful ከሆነ ግን ህዝቡ ተቀብሎታል። ህወሓት ደደቢት ተነሳ፣ የትግራይን ህዝብ ከኢትዮጵያዊነቱ አውርዶ የትግራይ nationalist አደረገ። በአብዛኛው፣ ሁሉንም ባይሆንም። ያ ነገር ባይሳካለት ኖሮ ህወሓት ተሳክቶለት አዲስ አበባ አይገባም። ደርግን አሸንፎ አዲስ አበባ አይገባም። ይሄ ለብዙ ሰው ላይዋጠው ይችላል። አይ ትግራይ ዝም በወጣው elite ኡ ነው እንጂ ምናምን። የ elite thought ምድረ በዳ ላይ የምትጮኸው አይደለም፣ ለህዝብህ ነው የምትጮኸው። ህዝብ ጆሮ ይደርሳል፣ ትርጉም ያመጣል። ልጆቹን ለጦርነት ይልክልሃል፣ ስንቅ ያቀብልሃል፣ ይደብቅሃል። ከዛ ትግል ያድጋል። ስለዚህ elite ና ህዝብ የሚለያየው መቼ ነው? ምናልባት ገና የትግሎችን እንትኖች framework outline ስታደርግ ህዝቡ ቶሎ ላይረዳው ላይቀበል ይችላል። እየገደልክም እያስገደድክም ምን እያልክም ወደ ህዝብ ታሰርጻለህ። የመስረጹ ምልክት ያንተ ትግል success ነው። ህዝብ ያልተከተለው ትግል successful አይሆንም። እኛ ሀገር እያዞረ እዛው የሚጥለን ችግራችን ምንድን ነው? ይሄ ነው። አይ elite ኡ ነው ህዝቡ አይደለም ምናምን። Elite ኡ ከሆነ እዛው ሜዳ ላይ ይቀራል ደርቆ፣ ስር መሬት አይኖረውም ማለት ነው። ስለዚህ የአማራ elite ና አማራ that much ልዩነት የለውም። የአማራ elite እያለ ሲሳደብ ህዝቡ እንደሚሳደብ ይወቅ። እኔ በበኩሌ አልሸወድም። ያንን ማለት ፈልጌ ነው።
እንግዲህ በእነሱ በኩል የሚያዩት እንደዚህ ከሆነ፣ በተለይ አሁን ከጦርነቱ ወዲህ ያሉትን ነገሮች ነው አይነሳሽልኝና የሚያዩበት አይን እንደዚህ ከሆነ ሌላው አማራውን ደግሞ ሌላው ኢትዮጵያዊስ እንዴት እንዲያየው ነው፣ በምን መልክ እያቀረቡት ያለው ብለሽ ትያለሽ?
እሱንም መሰረታዊና immediate ብዬ ልክፈልልህ ለሁለት። በመሰረታዊነት አሁን እነሱ ለራሳቸው አማራውን ቅድም ባልኩ ነገር የሚገልጹ ናቸው። ኤርትራን ሳይቀር የሚልክ እስከ ዛሬ ድረስ ብለው የሚያስቡ ናቸው። ወደ ሌላው ህዝብ ትግል ደግሞ ስታይ ለሌላው እነን ትግሬ ያለ ሆነው ኢትዮጵያዊ አማራውን የሚያቀርቡበት ዋናው መሰረታዊ ነገር ምን መሰለ? የህዝቦችን የብሔር ብሔረሰቦችን ትግል የሚቀለብስ ትምክተኛ፣ የድሮን ስርዓት ማምጣት የሚፈልግ፣ ብሔረሰቦች በድላቸው የጻፉትን ህገ መንግስት ሊቀለብስ የሚፈልግ ወይም የብሔረሰቦችን ድል ወደኋላ ሊጎትት የሚፈልግ አድርገው ነው የሚያቀርቡት። ይሄ ማለት አሁን የመጣው ethnic federalism ህገ መንግስቱ ምናምን አማራው አይስማማውም። ለራሱ ስላልተስማማው ሲታገለው የእናንተን ትግል ሊቀለብስ ነው ብሎ ነው የሚያቀርበው። ስለዚህ አማራ ቀልባሽ ኃይል ነው፣ ትምክተኛ ነው፣ ጠቅላይ ነው እያሉ ነው የሚያቀርቡት። ስለዚህ ሌላው ብሔረሰብ አማራን እንዲፈራ፣ ማንኛውንም የአማራ እንቅስቃሴ የህልውና እንቅስቃሴ አድርጎ እንዳያይ፣ የመጠቅለል እንቅስቃሴ አድርጎ እንዳያይ። በዚህ ምክንያት አማራው ሲሞት እንኳን ጆሮ የሚሰጥ የለም። ሞቻለሁ፣ ወለጋ ላይ እየተገደልኩ ነው ብሎ አማራው ሲናገር ስልጣን ፈልጌያለሁ፣ እንደ ድሮው ልገዛችሁ ነው እያላችሁ ነው ብሎ ነው የሚያቀርበው። ወያኔ እንዲህ ነው የሚያቀርበው። ስለዚህ ምን ያደርጋል መሰለህ? ፌዴራሊስት ኃይሎች ብሎ መቀሌ ይሰበስብ ነበር የተለያዩ ኃይሎችን። በመሰረታዊነት እሱ ነው አንዱ በል። ሌላው ሁለተኛው ነገር ምንድን ነው? ከኦሮሞ ታጣቂዎች ጋር ለምሳሌ alliance ይፈጥራል እና ከኦሮሞ ታጣቂዎች ጋር alliance ሲፈጥር አማራን ምን አድርጎ ነው የሚያቀርበው? Okay፣ አሁን ፋኖን ታጣቂ ነው ፋኖ፣ ኦላ ታጣቂ ነው አይደለም? ኦላ ማለት የነ ጃልመሮ ማለት ነው። ከኦላ ጋር alliance ይፈጥራል። የአማራ ፋኖን ግን ጨፍጫፊ፣ ደፋሪ፣ አገር አጥፊ የሚለውን ስዕል ለብልጽግና የሰጠው ወያኔ ነው። መጀመሪያ የአማራ ልዩ ኃይል ደፋሪ ነው፣ የአማራ ፋኖ ጨፍጫፊ ነው የሚለውን original ኡን ያወጣው፣ ሙዚቃውን ያወጣው ወያኔ ነው። ብልጽግና remix ኡን ነው የተጫወተው፣ ከሱ ወስዶ ነው ያቀረበው። ስለዚህ ከኦላ ጋር ግንባር ከፈጠርክ ከፋኖ ጋር ትባላለህ። Of course ፋኖ ለማን የታጠቀው? ለነሱ ነው። መጥተው ማይካድራ ላይ ዘመዶቹን ስላረዱ okay ብሎ against them ነው የተቋቋመው፣ ይገባኛል። ግን እሺ የትግራይ ህዝባዊ ኃይል ካለ የአማራ ህዝባዊ ኃይል መኖሩ ምንድን ነው እነሱ የሚገርማቸው? የአማራ የትግሬ elite እነሱ ናቸው የሚቀበጣጥሩት አይደል? እነሱ የትግሬ elite ናቸው። ልክ በእነሱ converse ደግሞ የአማራ elite ቢኖር ምንድን ነው ወንጀሉ? እና ለማንኛውም የአማራ elite ን ፋኖን ሲዋጉ ምንድን ነው ብለው የሚያስቡት? ዘራፊ፣ ጨፍጫፊ፣ ደፋሪ፣ አገር አፍራሽ አድርገው ነው ለሌላ ኢትዮጵያ የሚያቀርቡት። እሱ መረሳት የለበትም። ሌላው alliance የሚፈጥሩት ደግሞ በብዛት ስታይ ከማን ጋር ነው ስትለኝ አማራውን ጠላቴ ብሎ ከተነሳው ኦላ ጋር ነው። በዚህ በጦርነቱ ራሱ alliance የፈጠሩት ከኦላ ጋር ነው። ምን ያደርጋሉ? ወለጋ ላይ ጭፍጨፋውን ያፋፍማል። ኦላ ጉልበት ያገኘ ሲመስለው አባቢዩማ ፕሮጀክት ነው፣ አማራ መጥቶ ወረዋል፣ ወራሪ ነው፣ ተስፋፊ ነው ምናምን እያሉ ነው የሚነግሩት ለሌላው ማለት ነው። ሌላ በጣም አስተዛዛቢ ነገር ላንሳልህ፣ ሌላውን በተመለከተ ቢያነሱት ማለት ነው። በጣም በጣም የገረመኝ ጌታቸው ረዳ ያነሳው ነገር ምንድን ነው?
ይሄ Western ትግራይ ስለሚሏቸው የአማራ ግዛቶች፣ ስለ ሁመራ፣ ራያ፣ ወልቃይት ማለት ነው። ስለ እሱ ያወራል። የሆነ ቀን እያወራ፣ አሁን በቅርቡ ነው እሱ እያወራ ምን ይላል? የአማራ ኃይሎች የእኛን ግዛት ይጠይቃሉ ይላል። የእኛን ግዛት ይጠይቃሉ፣ እነ ሁመራን ምናምን ይጠይቃሉ። በዚህ ግን የሚያበቁ እንዳይመስላችሁ ይላል። ጉራ ፈርዳ ላይ ልዩ ወረዳ ይጠይቃሉ። ደራ ላይ ልዩ ወረዳ ይጠይቃሉ። መተከል የኛ ነው ይላሉ። ስለዚህ ደራ ላይና ጉራ ፈርዳ ላይ፣ መተከል ላይ ደግሞ ነገ ወደ እናንተ ይመጣሉ እኛን የጠየቁበትን ጥያቄ ይላል። ይልና alert ነው የሚሰጠው ለሌላው ብሔረሰብ፣ አማራውን ትግሉን እንዳይታገል እንቅፋት እንዲሆን፣ ከተቻለ ደግሞ እንዲጨፈጭፍ በሌላ አባባል። Immediately ምን ታያለህ? ጉራ ፈርዳ ላይ ጭፍጨፋ ትሰማለህ። እንዲህ በተባለ ማግስት ማለት ነው። ጥያቄ ያለኝ ግን እዚህ ጋር consistency ውን ማለት ነው። እነሱ ደግሞ በሌላ አንጻር ምን ያደርጋሉ መሰለ? አማራ ክልል ያለ ቅማንት የሚባል ብሔረሰብ ቢሮውን መቀሌ እንዲከፍት ያደርጋሉ። እሺ፣ ቅማንት መቀሌ ላይ ቢሮውን ከፍቶ አማራ ልዩ አስተዳደር ዞን እንዲሰጠው ከጠየቀ፣ ጉራ ፈርዳ ላይ ያለው አማራ ልዩ አስተዳደር ቢጠይቅ ምንድነው ችግሩ? የአማራ ጥላቻ ካልሆነ በስተቀር ደራ ላይ ቢጠይቅ ምን ችግር አለው? አማራ ክልል ውስጥ ያሉ ግን ሌሎች ብሔረሰቦች አዊ፣ ዋግምራ ምናምንን ልዩ ዞን የሰጠው ራሱ ህወሓት ነው። ጥሩ ነው እሱ፣ መጥፎ ነው እያልኩ አይደለም። ቅማንትም ይጠይቅ ችግር የለውም። ቋንቋ of course አማርኛ ነው። ግን እሺ ብዙ step ተሄዶ ልዩ አስተዳደር ተሰጥቶታል። አሁን የቅማንትን ጭራሽ ስፖንሰር ያደርጋሉ። የአገውን በርታ ይላሉ። የዋግምራን እንደዛው በርታ ይላሉ። አማራው ግን ሌላ ክልል ሄዶ ያለው አማራ ለህይወቱ ሲል እየሞተ ስለሆነ አስተዳደር ይሰጠኝና በመንግስት አስተዳደር ውስጥ ድምፄ ይሰማ ሲል ግን ይሄው እያደረጉ ያሉትን ወንጀል original sin አድርጎ ለሌላው ይነግራል። እዚህ ጋር ሳረሳው ሳልናገር ማለፍ ማልፈልገው ነገር ጠባችን ከአማራ elite ጋር ነው ይላሉ። ጉራ ፈርዳ ላይ የራስ አስተዳደር የሚጠይቀውን ገበሬ ግን እንደ ወንጀለኛ ያቀርባሉ ለሌላው ብሔረሰብ። አሁን እዛ ጋር ልዩ አስተዳደር እየጠየቅኩ ያለሁት መስከረም ነኝ እንዴ? Elite elite ምለው እኛን ነው እንግዲህ አይደል? እኔ አይደለሁም ጠይቀው። እዛ ጋር እየተጨፈጨፈ ያለው ገበሬ ነው፣ አርሶ አደር አማራ ነው። አስተዳደራዊ ውክልና ይኑረኝ እያለ እየጠየቀ ያለው። ጠባቸው ከ elite ጋር እንዳልሆነ በዚህ ታውቃለህ። ከ elite ጋር of course በደንብ ነው የሚጣሉት። ለምን? ስለምናውቅባቸው። አንዳንዱ ያውቃል፣ የሁሉም አማራ ባያውቅም አብጠርጥረን ስለምናውቅ እኛን አይፈልጉንም። ማታለል ነው የሚፈልጉት። እሺ እኛን for some reason ግልጽ በሆነ reason ይጠሉናል። እዛ ጋር ግን ደራ ላይ፣ ጉራ ፈርዳ ላይ፣ መተከል ላይ አስተዳደራዊ ውክልና ባለመኖሩ ምክንያት እየተከተፈ ያለ አማራ ላይ፣ እየተገደለ ያለ፣ እየታረደ ያለ አማራ አለ። እሱ እኔ የምሞተው አስተዳደራዊ ውክልና ስለሌለኝ ድምፄ ስለማይሰማ ነው። ስለዚህ ልክ ለቅማንት እንደተሰጠው፣ ለአገው እንደተሰጠው፣ አማራ ክልል ላይ ለዋግምራ እንደተሰጠው፣ ለሰቆጣ አገው እንደተሰጠው ለእኔ የሚሰጠኝ ብሎ ሲጠይቅ ግን ይኸውላችሁ ትምክታቸውን ይላል። የጠየቅኩት እኔ አይደለሁም፣ የአማራ elite አይደለም። የአማራ አርሶ አደር ከመሞት ለመትረፍ የሚያደርገውን ትግል ለሌሎች ብሔረሰቦች የተስፋፊነት አድርጎ ያሳያል። ይህን ያህል የረቀቀ ተንኮል ነው ያለው ህወሓት። ይሄን ተንኮሉን እንደማታውቅ አድርጎ ደግሞ ዛሬ ከአማራ ጋር ጠብ የለኝም ይላል። እኔ this much depth ያለው ነገር እንደሆነ አማራው እንዲያውቅ ስለምፈልግ ነው ይህን ሁሉ መለፈልፈው።
እንግዲህ አሁን ያነሳሻቸው ነገሮች አሉ። ራሱ ህወሓትም ሌሎችም ደግሞ ኢትዮጵያውያን እንዲቀርጹ በህሊናቸው ይሁን ወይ በሌሎችም ነገሮች እንዲቀርጹ ያቀረበው መልክ አለ ነው የምትይኝ ያለው። እና ግን ይሄ ነገር አሁን ከሰሞኑ ትንሽ ለውጥ እያመጣ ያለ ይመስላል። አነጋገራቸው ላይ ብዙ የምናስተውለው ነገር ነው። ይሄ የህዝብ ግንኙነት ለውጥ ማሳያዎች አሉት። በምን በምን መግለጫዎች መግለጽ እንችላለን? መጣ የሚባለውን ለውጥ?
አዎ፣ አንዱ ማሳያው ምንድን ነው? በጣም በጣም clear የሆነው ብዙ ሚዲያዎችን አይቻለሁ፣ ብዙ underline ያላረጉበት አዲስ ነገር ምንድን ነው? As a whole ምንድን ነው የሚሉት? እኛ እስከ ዛሬ የነበረን ጠብ ከአማራ ህዝብ ጋር አይደለም፣ ከአማራ elite ጋር ነው እንጂ ይላሉ። እሱ አንድ ሁሌ የሚያወሩት ነው። አዲሱን ነገር ባመጣልህ ፈልቅቄ ከዚህ ውስጥ ጌታቸው ረዳ ምን አለ መሰለህ፣ አሁን recently ባረገው ንግግር የአማራን elite በተመለከተ፣ ማለት የአማራን ህዝብ በተመለከተ እኛ ተሳስተን ሊሆን ይችላል፣ እኛ ተሳስተን ሊሆን ይችላል ስናቀርበው፣ ይኸውልህ ይሄ ተሳስቼ ሊሆን ይችላል የምትለው አይደለም። 27 ዓመት ሙሉ የሰሩት ስራ፣ ህገ ምንድን ነው ማኒፌስቶ ወደ ህገ መንግስት የቀየሩት ማኒፌስቶ የጻፉት፣ አፋቸው እንዳመጣ 30 ዓመት ሙሉ ሲያወሩት የነበረውን እሽቶ እሱ በጦርነቱ አሁን የዘረዘርኩልህ አማራ እንደዚህ ነው፣ አማራ እንደዚህ ነው፣ አማራ እንደዚህ ነው፣ ለሌላው የሚያስጠሉት እሱን ሁላ እንዴት አድርጎ ቀለል አድርጎ አቀረበው። እኔ ተሳስቼ ሊሆን ይችላል ሳቀርበው ነገሩን፣ ጻድቃን ተሳስቶ ሊሆን ይችላል፣ እኛ ተሳስተን ሊሆን ይችላል ነገሩን ስናቀርበው እንጂ ከአማራ ሕዝብ ጋር ግን ጠብ የለንም። ስለዚህ አለና ምን አለ በቆሰለ አሁን ግን ከአማራ ሕዝብ ጋር ሰላም እንፈልጋለን ነው። ችግር የለብንም፣ አንድ ሕዝብ ነን ነው። እኔ እሱ ላይ ችግር የለብኝም፣ አንድ ሕዝብም ነው በእርግጥ። እሱም ላይ ግን አዲስ እይታ ማሳየት እፈልጋለሁ። እየተሸነጋገሉ መኖር የትም አላደረሰንም። ስለዚህ ምንድን ነው እሱ የሚለው ባጭሩ፣ እኛ ስናቀርበው ተሳስተን ይሆናል። እኔ ሳቀርበው፣ ጻድቃን ሲያቀርበው፣ ደብረ ጽዮን ቅብርጥሴ extra ሲያቀርቡት፣ ከዛ ምን አለው መሰለኝ፣ በጣም sensational ሆና ያገኘዋት ቃል፣ በቆሰለ አህያ የተጫነ ማር አልበላ የሚል ሰው የለም። የቆሰለው አህያ ማን ነው? ራሱ ይሄን ሲቀባጥር የነበረው፣ ከሰይጣን አፍ ብቻ ሊወጣ የሚችል ሰይጣናዊ የጥላቻ መርዝ ሲረጭ የነበረው ማለት ነው። ራሱ በጦርነቱ ሰዓት መለስ ዜናዊ በህይወቱ ዘመን፣ ህወሓት የተባለ ሰው በሙሉ በህይወት ዘመናቸው ሲረጩ የነበሩትን ነገር የቆሰለ አህያ አድርጎ አለፋት። Of course የቆሰለ አህያ ጥሩ ስም ነው ለራሱ የሰጠው። እውነት ከቆሰለ አህያ ላይ የሚከረፋ ሽታ ነው የሚነሳው። የሚከረፋ ጥላቻ ነው በአማራ ህዝብ ላይ ሲረጩ የኖሩት እነሱ። የሚከረፋ፣ የሚዘገንን፣ ተው ሚላቸው የለም ወይ እስከሚባል ድረስ ሰድበው ለተሳዳቢ የሰጡት። By the way ዛሬ ወለጋ ላይ የሚከረፋው የአማራ ደም፣ ያሁላ አማራ ደም በእጃቸው ነው፣ እነሱ ያመጡት ነገር ነው። ስለዚህ የቆሰለ አህያ ተመችቶኛል። በነገር ላይ ገጥሞ ከሆነ አህያ ሲቆይ ቁስሉ ይከረፋል፣ የእነሱን ጥላቻ ይከረፋል፣ በአማራ ህዝብ ላይ የሚረጩት ማለት ነው። ስለዚህ ደስ ነው ያለችኝ አባባሉ። ከራሱ መምጣቱ ደግሞ እውነት ታሪካዊ እንትን ነው፣ metaphor ነው። እድሜ ይስጠን በመጽሐፍ ሁኔታ ሁላ የሚጻፍ ነው ይሄ ነገር። እና በቆሰለ አህያ የተጫነ ማር ይላል። ማሩ ምን መሰለ? ይሄ የ public relation ለውጡ ነው። የአማራን ህዝብ በተመለከተ አመጣን የሚሉት የ public relation ለውጥ እኔ በጣም ነው የምጠራጠረው። ለውጡ መኖሩ ሲጨንቃቸው ነው። Corner ሲደረጉ አማራ ምንም ችግር የለበትም አይደል? ይቅርታ ለማድረግ ማለት ጀግና ህዝብ ነው። እውነት ለመናገር በራሱ የሚተማመን ህዝብ ነው። ቂም ይዞ ህህ አይልም። እንደኔ ራሱ እንዲ አይንጨረጨርም። እውነት ለማውራት confidence ያለው ህዝብ ስለሆነ ይቅርታ እንደሚያደርግ ስለሚያውቅ ነው የሚያወራው። እና ምንድን ነው የሚለው? ቁስሉ ካፉ የሚወጣው ክርፋት ያለው ጥላቻ እሱን ነው። ማሩም ላይ ልምጣልህ እኔ። በአህያም በቁስልም ራሱን ነው የተረጎመው። በጣም ጥሩ ጥሩ ስም ነው ለራሱ የሰጠው፣ ለራሳቸው እዛ ለህወሓት elite ኦች፣ ነፍሱን ይማር መለስ ዜናዊን ጭምር ማለት ነው። የአማራን ህዝብ በተመለከተ የአህያ ማለት እኔ በጣም የሚገርም እኮ metaphor ነው። አህያ ማለት ያው አያመዛዝንም አይደል? እንደምታውቀው ያው አህያ ብለን ነው የምናስበው። እንግዲህ እንደዛ ብለን ነው ለአህያ የምንሰጠው። ከፍየል እንዴት ይለያል አህያ ባናቅም፣ ግን ለአህያ የተሰጠው አለማመዛዘንና እንትን ነው ያለማመዛዘን፣ ነገ ምን ይመጣል ያለ ማለት ሰዎች ናቸው እነሱ። ቁስሉ ደግሞ እንዳልኩ የሚሸተው ጥላቻ ነው። ማሩ ላይ ልምጣልህ። ማሩ ለውጡ ነው ብያለሁ፣ የ public relation ኑ ለውጥ። እኔ ግን ማሩስ ማር ነው ወይ? ውስጡ መርዝ የለውም ወይ? ምክንያቱም አንድ ምንጭ መራራም ጣፋጭም ነገር ሊያፈልቅ አይችልም። ስለዚህ ካፈለቀም እንኳን እንደ ተአምር ነው የምታየው። ተአምር ግን በምድር ላይ አለ። እኔ አሁን አይቀየሩም ማለት አይደለም፣ ግን እጅግ በጣም በጥንቃቄ ሊያዝ የሚችል ጉዳይ ነው እና ማር ይዘን መጥተናል means በአማራ elite እና በትግሬ elite፣ በአማራ ህዝብና በትግራይ ህዝብ ያለው የነበረ ያ ቁስሉ፣ የአህያ ቁስል ይሻር ደስ ነው የሚለኝ እኔ ቢሽር፣ እውነት ለመናገር ከልቤ ነው የምለው። እንደው ለማለት ብዙ ጊዜ አሁን እንደው ለማስመሰል ነው ብዙ ሰው፣ እኔ ተፈጥሮዬም አይደለም ማስመሰል አልችልበትም። ለማስመሰል አይደለም። በሁለቱ ህዝብ መሀል healing ቢኖር ደስ ነው የሚለኝ። ብዙ የኢትዮጵያ ችግር እንደሚፈታ አምናለሁ። ግን 30 ዓመት ሙሉ ያለ እረፍት የሰሩት ስላለ ያ ቀስ ተብሎ በጥንቃቄ ተፈቶ ነው ሰላም የሚመጣው እንጂ ተው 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 ተው። አሁን እኛ ሀገር ባልና ሚስት በጣም ተቋስሎ ሂጅ ግቢ በቃ ለልጆች ሊገላት ይችላል ባሏ። ለምን ችግሩ በደንብ ሳይወራ ነው የምትሄደው፣ ወይም ልትገለው ትችላለች። ስለዚህ በደንብ ችግሩ heal ሆኖ ስሩ ተነስቶ ያጠፋ በደንብ ይቅርታ አድርጎ ከዛ ልብህም ይተዋል። ይቅርታ ያለ ነው፣ ምንም ችግር የለውም። እሱ ነው። ስለዚህ አሁን እኔ በቆሰለ ለውጡ ላልከኝ በምን ይገለጣል ላልከኝ በዚህ በቁስሉ በአህያውና በማሩ ጌታቸው በደንብ አድርጎ አስቀምጧል። የቆሰለ አህያ ያመጣውን ማር አንበላም አትበሉ የአማራ ህዝቦች፣ የአማራ elite ኦች። ጥሩ መንገድ ነው ይሄ፣ ጥሩ ጅማሬ ነው። Appreciate አደርጋለሁ። ግን ሳንጠይቅ የምንቀበለው ነገር ግን አይደለም። ምክንያቱም ነገ ሌላ ሲያወሩ ትሰማለህ። ልባቸው ያሁን የሚያወሩት አይደለም። የልባቸውን አይተነዋል፣ በተግባር ገልጠን አይተነዋል። ስለዚህ ጥያቄ ያለኝ ግን አሁንም ቅድም ስነግረህ ነበር። አንድ ጓደኛዬ ደውላ ከለንደን፣ ከትግራይ ናት፣ ጓደኛዬ ናት፣ ግን ጥሩ ልጅ ናት። በጣም ብዙ ተወቅሻለሁ። እኔ ግን ሰምቻታለሁ፣ ያው ምንም ችግር የለብኝም የመስማት፣ ትናገር ያው ብዬ ማለት ነው። ብዙ ብዙ ተነጋግረናል። ገና ልንቀጥልም ቀጠሮ ይዘን ነው እንትን ያለው። አሁን እኔ የምለው ነገር ምናልባት ማናከስ፣ ቁርሾ ማስፋት ምናምን ሊመስል ይችላል። አሁን ግን really አይደለም። በደንብ መነጋገር ስላለብን ነው። እኛ ሀገር ችግራችን የመነጋገር ችግር ነው። ስለማንደማመጥ እኔ ውስጥ ያለውን ብሶት ያኛው አያውቅም፣ የራሱ ብቻ ይመስለዋል። ስለዚህ መደማመጥ መነጋገር አለ። አሁን እኔ ማወራው እንደ አንድ አማራ የሚሰማኝ ነው። ብዙ ሰው share ያደርገኛል። እኔ ብትሰማኝ፣ እኔ ነው የሚሰማ አንድ ትግሬ በዚህ side ምን አለ የሚለውን ሊያውቅ ይችላል። እና ከመውቀስ ይልቅ ያለውን reality ብንደማመጥ ጥሩ ነው። እኔ በእነሱ side ያሉትን በደንብ እሰማለሁ። ለምሳሌ ቴዎድሮስ ጸጋዬን እሰማለሁ ምናምን እላለሁ። እና wish ተገናኝተህ ደግሞ በደንብ መነጋገር ብትችል ደስ ይለኛል። ግን ተሸፋፍኖ ግን አይደለም ወይ ደግሞ ስንት ዓመት ስትተፋው የኖርከውን ነገር በቁስል በአህያ በማር ምናምን አድርገህ የምታልፈው አይደለም። That much ቀላል አይደለም በአማራ ሕዝብ ላይ የደረሰው crisis፣ እሱን መቀበል ማመን አለባቸው። ሌላው የ public relation ለውጥ ብዬ ነው ከንግግራቸው የወሰድኩት። እኛ ይላል፣ የአማራ ሕዝብን በተመለከተ ነው፣ እኛ ለትግራይ ሕዝብ ከማንም ሕዝብ ጋር ቁርሾ ጥለንበት ልናልፍ አንፈልግም ይላል። ያውቀዋል ንግግሩ ምን እንደሚፈጥር። ስለዚህ አሁን ትተናል ቁርሾውን ለህዝብ እሱ ሳያስብ የሚያወራው ነገር ለትግራይ ህዝብ ዳፋ እንደተረፈ ያውቃል፣ ገብቶታል። አሁን እኔ ባለፈውም ነገር ያለው አሁን አሁን ህወሓቶች አደጉ እያልኩ ነው ብያለሁ። ስለዚህ ቁርሾ ጥለንበት በህዝባችን ላይ ማለፍ አንፈልግም ይላል። እሱንም appreciate አደርጋለሁ። ስለዚህ ከዚህ በኋላ አፉን ይጠብቅ። አማራ ማለት የሰው ልጅ ነው። ብዙ ስትናገረው፣ ብዙ ስትቀጠቅጠው ያመዋል፣ ይሞታል፣ ይቆስላል፣ ቂም ይይዛል። ሰው እኮ ነው አማራ። መለኮታዊ ማንነት እኮ የለውም፣ ሰዋዊ ማንነት ነው ያለው። ስለዚህ ለአማራ ህዝብ የምናወራው ነገር መሬት ወርዶ መጥፎ ፍሬ ያፈራል ብሎ ማሰብ እኮ ያስፈልጋል። ሊጠነቀቁ ይገባል። የአማራ ህዝብ መሮታል። እኔ በነገርህ ላይ እኔ ግልጽ ነገር ልንገርህና አሁን እንደው reconsider ቢደረግ ከህወሓት ጋርም ያለው ነገር፣ ህወሓትን ሰምቶ አቋም የያዘም የትግራይ ተወላጅ ካለ፣ በርካታ ነው፣ ያው ታውቃለህ እንደሚደገፉና የህወሓትን ነገር serious ወስዶ ስለ አማራ እይታ ያለው ትግሬም ካለ፣ አለም ደግሞ በጣም ብዙ ቁጥር ያለው፣ እሱንም በተመለከተ ህወሓትን በተመለከተ እንደው reconsider ብናደርግ አንዳንድ ነገሮችን መነጋገር ቢቻል ምናምን አይነት ነገር ስታነሳ ተከፍሎሽ ነው ነው የምትባለው። ተከፍሎህ ነው። ማንም አማራ እንዲህ አይነት ነገር ሊሰማ አይፈልግም በአሁኑ ሰዓት እውነት ለመናገር። በቃ ተከፍሎሽ ነው እንደምታወሪው ነው የምትባለው እና ትፈራለህ ለማንሳት even፣ ለምን ሰው አይሰማህም ከሆነበት ነገር አንጻር። በአማራ side ያለው ይሄ ነው። በትግራይ side ደግሞ አንዳንድ ስሰማ ምን ይላሉ? መንገድ በተከፈተልን ወደ ትግራይ migrate ባረግን ይህ ህዝብ እኛን እየሰማን አይደለም ይላል። እሱም እውነት አለው ለራሱ፣ ትክክል ነው። በዚህም side በአማራው side እንደዚህ ነው። ግን አንድ የተረዳሁት እውነት ምንድን ነው? ህወሓትን ጨምሮ በትግራይ ወንድሞቻችን ወገኖቻችን side ምን አለ? አማራው ብቻ ይቅርታ አድራጊ እንዲሆን፣ ሰላሙንም ፈላጊ አማራው እንዲሆን፣ የተደረገበትንም ልበቢስ ሆኖ እንዲረሳ፣ ረስቶት በቃ ከዜሮ እንዲጀምር። ይሄ የሰው ባህሪ አይደለም እኮ፣ አይምሮ እኮ ይመዘግባልን። ያንተም እንደዛው አይደል እንዴ? የተደረገ ኖረነዋል፣ life ኡን ሞቷል እኮ አማራ፣ ተጨፍጭፏል እኮ በእነሱ መርዝ። ያን እንዴት እንደ ህይወት ነው አይከፈልከው። ብር ቢሆን ትረሳለህ፣ ምናምን ቢሆን ትረሳለህ። ህይወት ነው የከፈልከው፣ ቤተሰብህን ነው ያጣኸው 30 ምናምን ዓመት። እነሱ አሁን የትግራይ ወንድሞቼ ምን ይላሉ? እከሌ እኮ የዳንስ ምንድነው የኪነ ጥበብ ምሽት ሄዶ ትግራይ እንዲህ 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 ብሎ ተናግሯል ይላሉ። አንድ ግለሰብ ያለውን ይይዟታል በደንብ አድርገው። አማራ ደግሞ በማኒፌስቶ ተጽፎበታል። ምን ይበል እስቲ አማራውሽ? እስቲ balance ኡ ነው፣ ህገ መንግስቱ ነው እኮ የአማራ ጥላቻ እንደ የተደረገበት 30 ዓመት long የቆየ እና አሁን 4 ዓመት long ነው። ቀላል ነው እያልኩ አይደለም ያ የትግራይ ህዝብ ያለበት መከራ፣ ግን ቢያንስ አማራው ደግሞ 30 ዓመት የፈጀውን መከራ መዋቅራዊ በሆነ ሁኔታ፣ ህገ መንግስታዊ በሆነ ሁኔታ መረዳት እኮ ያስፈልጋል። ሊረዳ ዝግጁ የሆነ ሰው sadly እኔ ገጥሞኝ አያውቅም። ቢረዱ partially ነው፣ በቃ እሱ ወደ ይቅር አይልም አማራው እንደዛ። ህይወቱን የተዛባበት ህዝብ ብዙ ነው እና እሱን ነው እኔ የማየው። ለውጡ እንዴት ነው ላልከኝ በዋናነት የምትይዝልኝ፣ አድማጮችን በዋናነት እንዲይዙልኝ የምፈልገው ይሄ የቆሰለችው አህያ metaphor ነው እና ለትግራይ ህዝብ ቁርሾ ጥለን ማለፍ አንፈልግም። ጥሩ ነው። ሁለቱም በጥሩ ወስጄዋለሁ። አህያም ነን፣ ቆስለናልም፣ ማር ይዘናልም። ማሩን መርዝ የሌለው መሆኑን አማራው አይቶ ማር ብቻ ከሆነ ደስ ይለናል። ወገኖቻችን ናቸው። ያለ እነሱ ጌጥ የለም።
ያለነሱ ምሉእነት የለም። አማራው ምሉ የሚሆነው ከትግሬ ጋር ነው። ምንም ጥያቄ የለውም። ጎረቤት ነው፣ እጣ ፋንታቸው አንድ አይነት ነው ምናምን። ሌላ እዚህ ጋር አንድ ማነሳልህ ነገር አማሃ፣ ምናልባት አንተ እንደ ጥያቄ አላነሳኸውም፣ ግን ምን የሚባል ነገር አለ መሰለህ፣ በአንድ ሀገር ማህበረሰብ ውስጥ public እና private የሚባል ነገር አለ። Public ኩ ማለት ፖለቲካው፣ ህገ መንግስት የሆነው የህግ መዋቅሩ፣ የፖለቲካ መዋቅሩ ነው public የምትለው። Private የምትለው ደግሞ አንተ የምታገባት ሴት፣ እኔ የማገባው ወንድ፣ አንተ የምትጎራበተው፣ አንተ ጓደኛ የምታደርገው ሰው private ነው። ማገባው ትግሬ ሊሆን ይችላል፣ የምታገባት ትግሬ ልትሆን ትችላለች፣ ጓደኛ ትግሬ ሊሆን ይችላል። እኔ አሁን ቅድም ምሳሌ እንዳነሳውልህ እንደሱ አለ። አሁን ሰው ምን ያቀላቅላል መሰለ፣ ይሄ private ኡ life ኣችን፣ እኔ ለአንድ ትግሬ ያለኝ እይታ፣ ትግሬ ማግባቴ ወይም ማግባትህ ያ አለ አይደለ ወይ ዛሬ መጋደሉ ለምንድነው የምታነሱት ይላሉ። መጋደሉ public aspect ኡ ያመጣው ጉዳይ ነው። ህግ የተጻፈበት፣ ፖለቲካው የሚመራበት ጉዳይ ነው። ይሄ መጋባቱ፣ መዋለዱ፣ መጎራበቱ፣ መተዛዘኑ ደግሞ public private ነው። አሁን private ኡ ሰው በጣም ይሳሳተው የት ጋር መሰለ፣ ይሄ private ኡ public ኩን የመቀየር ጉልበት አለው ብሎ ያስባል። አይደለም ግን ይሄ public ኩ መንግስታዊ የሆነው ነገር ግን መዋቅራዊ ስለሆነ፣ ህጋዊ ስለሆነ private ኡን የመቀየር እድል አለው። እንደውም በሌላ አባባል አጠር ሳረ ወይም ቀለል ሳረገው ተጋብተናል አይደል? አሁን ከትግሬ ጋር ወይም ከሌላ እንጋባለን። እሱ መጋባታችን ህገ መንግስቱን ቀይሮ ምንፈልገውን ዓለም አያመጣልን። ህገ መንግስቱ ግን ይሄን ዛሬ መጋባታችንን ቀይሮ ነገ ሊያፋታን ይችላል። እየሆነ ያለውም እሱ ነው። ስለዚህ 2 ኪሎ ለሆነው ነገር 100 ኪሎውን እንዲቀይር፣ ለምሳሌ በአንድ ሮቶ ውስጥ 2 ማንኪያ ነገር ጠብ አድርገህ ጣዕሙን እንዲቀይር ማለት 2 ማንኪያ ስኳር አድርገህ ማለት ነው። Private ኡ ጉልበት አለው ይገባኛል፣ ግን በ private ነው የሚቀረው። መንግስታዊ፣ ህጋዊ፣ ህገ መንግስታዊ፣ ፖለቲካዊ ማዕቀፍ የያዘው አካሄድ ግን private ኡን የመቀየር ጉልበት አለው እንጂ private ኡ public ኩን የመቀየር ጉልበት የለውም። ይሄን እወቁ። የኢትዮጵያ ህዝብ በሙሉ አሁን እስከ ዛሬ ድረስ የሚያወራው ይሄን ነው። ተጋብተናል፣ ተዋልደናል ምናምን stuff ነው። ተጋብተናል of course፣ ግን መጋባታችንን የሚያፋታ public ነገር እዚህ ጋር አለ። መጋባታችን public ኩን ይቀይራል ብላችሁ አትሞኙ። ለዚህ ነው ነገራችን እየሄደ እየሄደ መለያየታችን እየሰፋ የመጣው። እንደሚባለው ቢሆን መጋባታችን ለምን ህገ መንግስቱን ይቀይራል? አይቀይርም። ህገ መንግስቱን መጋባታችንን ሊያፋታን ይችላል፣ እየሆነም ታይቷል። ስለዚህ ባንሞኝ፣ ራሳችንን ባናታለል ጥሩ ነው ባይ ነኝ።
ጥሩ፣ ብዙ ነገር ሊያስነሳ ይችላል፣ ግን ከርዕሳችን ያስወጣናል። ግን ካነሳሻቸው ነገሮች ውስጥ ስትይ ምንድነው ስለ ማሩ ስታወሪኝ ነበረ፣ አቶ ጌታቸው የመሰለው ምሳሌ አንስተሽ ማለት ነው። እንደው ሁለት side ይነሳ፣ ሁለት side ላይ ሆነው አስተያየት የሚሰጡ ሰዎች አሉ። እንደዚህ ማለታቸው እነ ጌታቸው እንደው ለታክቲክ ነው የሚሉ አሉ። አይ ደግሞ እንደው ምናልባት ተጸጽተውስ ቢሆን፣ ከዚህ በፊት ያደረጉት ነገር ያመጣውን damage አይተው ተጸጽተውስ ቢሆን የሚል ነገር ደግሞ ይነሳል። አንቺ የትኛው side ላይ እንዳለሽ ብትነግሪኝና በእርግጥስ ግን አሁን እንደው ብንነጋገርም ስትይኝ ነበረ፣ እንደው በ public ላይ አውጥቼ ብናገር ብዙ ሰው ይወቅሰኛል እንጂ ብንነጋገርም ጥሩ ነው፣ የትግራይና አማራ መካከል ያለውን ነው የምልሽ እና ብንነጋገርም ጥሩ ነው ስትይኝ ነበር። ይቻላል ወይ? በእርግጥስ በ elite ደረጃ እንደሆነ የህዝብ ለህዝብ ችግር ያለ አይመስለኝም። እንደው በቀላሉ በጣም fix የሚደረግ ችግር ነው የሚመስለኝ። በ elite ደረጃ ግን እንደው ጠረጴዛ ላይ ቁጭ ብሎ መነጋገር መፍታት የሚቻል ችግር ነው ወይ የአማራ elite እና የትግራይ elite አካባቢ ያለው?
አዎ፣ አሁን ምን መሰለ፣ ህዝቡም ጋር ያለው ነገር የሚቀለው መጀመሪያ elite ኡ ሲነጋገር ነው። ለምን መሰለ፣ ህዝቡ ጋር ያለ መጠነኛ ቅሬታም አለ። ምንም እንትን አልልም። እሱም ቅሬታ የመጣው elite ኡ ነው። ስለዚህ ሰዋው ምን ይላል መሰለ፣ አሁንም ከብዙ ፖለቲከኛ ከብዙ ተንታኝ ጋር ማልስማማበት እኔ elite ኡን ተውትና ህዝቡ ምናምን ሁኑ ይላል። ቅድም እንዳልኩ private public ኩን።
ግን ለምን እንዳልኩሽ ታውቂያለሽ? በዚህ በጦርነት መሀል እንኳን ከትግራይ በጣም እየተሰደዱ ወደ አማራ ክልል የሚመጡ ብዙ ሰዎች ነበሩ። እነሱን ተቀብሎ የሚያስተናግድበት ደግነት የአማራ ህዝብ በጣም የሚደንቅ ነበረ። በሚባለው ደረጃ እንደው ክፋት ቢኖረው አያስተናግዳቸውም ነበር።
እሱማ ልክ ነው እኮ። እኔ እያልኩ ያለሁት ምን መሰለህ፣ በጣም የተለያዩ አናርግ ነው፣ some linkage እንዳለ space እንስጥ ነው እንጂ ልክ ነው እኮ። አሁን በችግር ጊዜ የትግራይ ተወላጆች ወንድሞቻችን ሲመጡ የአማራ ህዝብ ፋኖ ይቀበለናል ይላሉ። እንኳን ፋኖን ስንት image እንደተሰጠው። እኔ እኮ አንድ የትግራይ እህቴ አላቃትም ብዙም፣ ግን በሆነ ጉዳይ ተገናኝተን ስትነግረኝ እኔ እኮ የሚገርምሽ ከትግራይ ስመጣ አማራ እንዲህ አይመስለኝም ነበረ እና ከጎረቤቴ የነበረ አማራ መልካም ሆኖ ሳየው ለካ አማራ እንዲህም አለ። ለምን የተነገራት ነው ወድ አይደለም እሷ ብላ በግልጽ ሁላ ነግራኛለች።
የሚሰጡት የአማራ ምስል ችግር አለበት። ለማንኛውም ይቻላል ወይ ላልከው ይቻላል። ማይካድራ ላይ ስለጨፈጨፉ በዛ መንገድ ተሄደ። ስለዚህ የአማራና የትግራይ elite ይነጋገር ከተባለ እንኳን መጀመሪያ ግንኙነቱን ያበላሸው አካል የማበላሸት ሚናውን አምኖ ተቀብሎ ያ ለትግራይ ሕዝብ የነገረው ነገር ስህተት እንደሆነ፣ ህገ መንግስት መጻፉ ስህተት እንደሆነ ተቀብሎ፣ ያ ህገ መንግስት በመጻፉ የአማራ ሕዝብ ያየውን መከራ አምኖ በቃ እውነተኛ መሆኑ የምታውቀው ይሄ ሲደረግ ነው። ጥፋቱ እውነተኛ ማለት ጸጸቱ እውነተኛ መሆኑ የምታውቀው። እነሱ ግን ብትላቸው ጌታቸው፣ ጻድቃን ምናምን፣ ጻድቃን ጠመንጃ ይዞ ያው መሪ ሆኖ ድሮም ሲያደርግ የነበረ ሰው ነው። እሱን በማድረጉ አማራ አርባ ጉጉ ላይ መሞቱን፣ ዛሬ ወለጋ ላይ እያለቀ መሆኑ በዛ ተውት። እሱን ማድረጉን ካመነ ይቻላል። ሲያምን ምን ይላል መሰለ? ለመላው ትግራይ የመጡበት መንገድ ትክክል እንዳልነበረ፣ የአማራን ሕዝብ ባላስፈላጊ ሁኔታ እንዳሳረዱ፣ ለማሳረዱ ፊሽካ ነፊዎች እንደሆኑ ካመኑ አማራው ይቅርታ የማያደርግበት ምንም ምክንያት የለም። ሌላው እኔ በጣም ሁሌ false equivalence እነ ጀዋር ምናምን አውቀው ነው የሚሰሩት፣ ራሱ ጌታቸው። የአማራ elite የሚባል የለም ለአማራ የሚቆም እስከ ዛሬ ድረስ። እኔ እኮ ነገርኩህ ቅድም፣ ራሳቸው አማራ ልናናግር ብለን እስቲ በመሀላችን ያለው ችግር ይፈታ ብለን ልናናግር ብለን መሪ አጣን የሚሉ ሰዎች ናቸው። Elite ማለት እኮ እሱ ያጡት መሪ ነው አይደል እንዴ? ሌላ ምንድን ነው? ምዕራባውያን አጥተዋል elite። ተፈልጎ ተፈላልጎ ሩቅ ተሄዶ የሚገኘው triple A ነው በመጠኑ። ሞረሽ ወገኔ ነው እንደ ሰይጣን የሚታይ። አሁን ተክሌ ሻው ስትባል ይሄ የብሔር ብሔረሰብ ጎራ በሙሉ ጦር ይዞ እንትን የሚለው ሰው ነው። የነገር ጦር ይዞ የሚለው ሰው ነው። Elite የለም። ለማንኛውም ራሳቸው elite አጣን እያሉ ነው። ለምን? የአማራ elite የሚባል ለአማራ የሚቆም በብዛት ስለሌለ፣ clear idea ያለው በጣም የለም። በባትሪ ፈልገህ ነው የሚገኘው። አጥተዋል ራሳቸው። ስለዚህ የአማራ elite ና የትግራይ elite ይነጋገር፣ የአማራ elite፣ የኦሮሞ elite ና የአማራ የምናምን ሶስቱ ይላሉ። አሁን ጀዋርም እነ መረራም ባለፈው አንስቼ ይላሉ በደንብ አድርጌ እኩል ደረጃ ላይ ያሉ አይደሉም በብሔርተኝነቱ። ስለዚህ ለምን ውሸት ይነገራል? ህዝቡ ግን ቆስሏል። ተሰዶ መጠለያ ጣቢያ ያላለ፣ ዘመዱ የተሰደዳለ፣ ዘመዱ የተገደለበታል። የአማራ ህዝብ በጣም ነው ነገሩ ቢገባው፣ ሁሉም ግን መሪ ላይሆን ይችላል። ስለዛ ነው እና ቁስለቱ መቆሰሉ በደንብ አለ በእነሱ ምክንያት። ስለዚህ ሰላሙ የሚመጣው ማኒፌስቶ የጻፈው አካል ስህተቱን ሲያምን ነው። ማኒፌስቶ መጻፌ ልካ ለነገሩ ነፍሱን ይማር አቶ አባይ ፀሐዬ ዳር ዳር ብሎ ነበር። ምን አለ መሰለህ፣ እኛ አማራ በድሏል ምናምን ብለን ማኒፌስቶም ጽፈን ትግል የጀመርነው ቀላል መንገድ ስለሆነ ነው አለ። Mobilize ለማድረግ እሱ እንደ ይቅርታ እንደምን አይለታሉ፣ እሱ እንደ ማመን አይለታሉ። Really ነገሩ መሬት ላይ ኖሮም ሳይሆን ቀላል ስለሆነ ነው አለ። እሱን መንፈስ ይዘው ያጠፉትን እስከ ዛሬ አማራ ህዝብ የወረደበትን መከራ ካመኑ ቀላል ነው። ከዛ የትግራይ ህዝብ አውቶማቲክ ነው እኮ ህወሓትን ይሰማል በነገር። ስለዚህ ስህተታቸውን ካመኑ የአማራም ህዝብ ደግሞ እውነት ለመናገር ቀድሞ ያጠፋው ጥፋት የለም። ትግራይን በመምታትም በለው ምንም ምንም እውነት ለመናገር ይሄ እኔ ከዛ ስለሆንኩ ማውራው ነገር አይደለም። ቀድሞ ችግር የፈጠረ አይደለም የአማራ ህዝብም የአማራ elite ም። የአማራ elite ማ እባክህ ፍጠር ብለውም እኮ የሚሆን አይደለም። ምንም ምንም ለራሱ ለህዝቡ የሚቆም የት አለና ሐሞትህ የሚያፈስ ህዝብ ነው ያለው በብዛት ማለት ነው። ስለዚህ እንደዛ ነው ማየው እኔ ለማለት ነው።
እንግዲህ ይህን ሁሉ እንደው ቢነጋገሩ ይቻላል አይቻልም ወይ ሁሉ ነገር የምናወራው ትንሽ የቋንቋ ለውጥ ስለመጣ ነው አይደል? ከዛ በኩል ብንነጋገር እንደው ብንፈታ ችግር የሚል የቋንቋ ለውጥ ስለመጣ ነው። ግን ምን አመጣው ይህንን የአነጋገር የህዝብ ግንኙነት ለውጥ በዋነኛነት ምን አመጣው ትያለሽ?
አዎ፣ እሱ ጥሩ ጥያቄ ነው። አንዱ አሁን ምን ሆኗል መሰለህ፣ የአማራው ትግል clarity የማይኖረው እንጂ እንደ ድሮ ግን ብድግ ብለህ አማራን እየተሳደብክ፣ አሁን በፊት መንገድ የሚቀናው አማራን እየተሳደብክ እየወቀስክ፣ ምክንያቱም ያ ጎራ ጸጥ እንደ ሙታን በቃ ጸጥ ያለ ጎራ ነው። ስድቡም ሲወርድበት፣ መፈናቀሉም ሲወርድበት፣ መገደሉም ሬሳውን እየሰበሰበ እየቀበረ ዝም የሚል እንደ ሞት በለው የነበረ ካምፕ ነው። ስለዚህ ቀላል ነው እየተሳደብክ አማራን፣ እኔ እኮ ከአማራ ነጻ ያወጣኋችሁ ነኝ ምናምን እያልክ ፊጥ ማለት ወንበር ላይ እንደ መሶብ ክዳን ትችላለህ። አሁን እሱ ቀላል አልሆነም። Clarity ም ቢጎለው ምንም ከነ ችግሩ አሁን እዚህም ላይ አንዳንድ comment ኦች ጊዜ ሲኖረኝ ያለው ምንድነው አንቺ clarity የምትይው የአማራ clarity የት አለ የመጣው ይላሉ comment ላይ። ልክ ናቸው። Clarity የለውም of course። Clarity የለውም ማለት ግን ከነ ውር ድንብሩ ከነ ድንግርግሩ አለ፣ እንቅስቃሴው አለ። የአማራውን ካምፕ አረረም መረረም defend የሚያደርጉ ሚዲያዎች አሉ። በተወሰነ ደረጃ ቢሆን ግለሰቦች፣ ታዋቂ ግለሰቦች እንደ ዶክተር ወንድወሰን አይነት ሌላም ሌላም ጠቅሳሉ።
ቅድም ያነሳሁት ዶክተር ወንድወሰንን ለዛ ነው፣ practically ስራ እየሰራ ያለ ሰው እንደሆነ ስለማቅ ነውና ለማንኛውም አሁን አማራን እየረገምክ እየወቀስክ ሁሉን ነገር ጦስ እሱ ላይ እየጣልክ መሄዱ ቀላል አይደለም እና የተናገርከው ነገር ዋጋ ያስከፍልሃል። አሁን ጌታቸው ሂሳብ እናወራርዳለን ያላት ቃል ድሮ መለስ ዜናዊ አማራውን ሲሰድብ ከነበረው እኮ የሚብስ ሆኖ አይደለም እውነት ለመናገር፣ ግን በዚህ ጋር ያለው የአማራ nationalism sensitive እየሆነ ስለመጣ ነው። ለዛ ነው አንዱ እሱ ነው ለውጡ። ሁለተኛው የተሻለ clarity እየያዘ ነው የአማራ ትግል፣ ግን ይቀረዋል እንዳልኩ በጣም ያው አንጻራዊ አይደል ሁሉም ነገር። ሌላው የአማራ እዚህ ጋር ነው እኔ እንደውም ሶስተኛ ብዬ ማስበው የአማራ ህዝብን ትግል clarity የሌለው አድርገው፣ ይሄ በፈረንጆቹ gullible ይላሉ፣ ይሄ ተታላይ ማለት ነው፣ በቀላሉ የሚታለል። እንዳልኩ የአማራ nationalism ወጣት ነው፣ ገና ልጅ ነው፣ seedling ላይ ያለ ነው። ስለዚህ ናምላለው ይጎተታል። የኦሮማራ ለሚለው ምናምን አሁን ኦሮማራ የሚለውን ታምሮ ስንት ርቀት ወደኋላ እንደተሄደው እያየን ነው። ኦሮማራ የሚለውም ለእንትን ነው፣ ለማታለል ነው የሚፈልገው። አሁን እነ ጌታቸውንም እኔ እንደዛ ነው ምለው እና ሁሉም ለምን ይፈልገዋል አማራውን? የስልጣን እርካብ እስከሚረግጥ ድረስ። የስልጣን እርካብ ከረገጠ በኋላ ጠመንጃው የሚያዞረው ወደ አማራው ነው። ታየ ሁሉ ማለት ነው። ስለዚህ እሱን ማድረግ እንችላለን ብለው ያምናሉ። ለምን? Nationalism ኡ ገና clarity ላይ አልደረሰም። አማራው የሚያደምጠው ግለሰብ እንኳን አሁን የለውም እኮ። በደንብ lead የሚያደርገው የሚያምነው ከሌ የሚለው አለ አሁን የለም እኮ። እነሱ ግን አሉ። ጻድቃን ወጥቶ ቢያወራ ይሰማል ትግሬው፣ ጌታቸው ቢያወራ ይሰማል፣ አሉላ ሰለሞን ይሰማል። ሌላ ተውን ጥሩ አክቲቪስቶች አሏቸው፣ ትግላቸው የሚያውቁ፣ በምስር ማይሸጡ፣ ወዲያ ወዲህ ማይሉ፣ እንደው ከሌ ጠርቶ አሻሸኝ ብሎ ጸጉራቸውን እንዲህ ማይሉ አሉ። ብዙ ደስ ይሉኛል። እኔ በሱ በኩል ቅናትም አለኝ በእውነቱ። እና clarity ስለሌለው ዛሬ አይ እኔ እኮ ተሳስቼ ነው፣ የቆሰለ አህያ ሆኜ ነው እንዲህ ያልኩህ፣ የኔን አትስማ እባክህ፣ የአፌን አትይ የልቤን የሚባል ዘፈኖች አሉ አሁን አይደል? የአፌን አትይ አይነት stuff ብለውም ይተዋል። አማራው ተታላይ ነው፣ ገና የትግል clarity ላይ አልደረሰም የሚል እይታ አለ በህወሓቶች ዘንድ። እሱ ነው አንዱ እሱ ነው። ሌላው ጦርነቱን መንግስት የያዘበት መንገድ፣ አሁን በጣም immediate ወደሆኑ ነገሮች ደግሞ ስናይ መንግስት የሰሜኑን ጦርነት የያዘበት መንገድ ትንሽ wise ነት የሚጎለው ነው። በተለይ አማራውን ያሳዘነ ነው። ሁላችን የምናውቀው ምሳሌ ባነሳ፣ እርግጠኛ የሆንኩበት ምሳሌ ባነሳ፣ የቆቦ ገበሬ፣ የወልዲያ ህዝብ፣ የደሴ ህዝብ፣ የኮምቦልቻ ህዝብ እያለቀ እኔ በጣም አልቅሻለሁ። ኢቢኤስ ላይ አንዷ ሴት ቀርባ ልጇ እግሩ ተቆርጦ መንገድ ወደ አዲስ አበባ እየሄደች፣ እውነት በጣም ነው የሚያሳዝነው። እንደዛ አይነት ፈተና እያየ ህዝቡ ይሄኛው መንግስት እናንተ አማሮች ጦርነት አትውደዱ ወደ ማለት ነው ሄደው። የብዙውን ሰው ልብ ነው የሰበረው እሱ ንግግር፣ የራሴን ጨምሮ። ፓምፕ ታጠቁ እንጂ ምንድነው ጦር ጦር የምትወዱት? ማን ነው ይሄ የኦሮሚያው ፕሬዚደንት ሽመልስ አብዲሳ ደግሞ የሆነ የፋሲል ከነማ ኳስ ጨዋታ ላይ ምናምን fundraising ላይ ቀርቦ ምን ይላል? እኔ ያን ጊዜ ያገኘው ነበረ መሰለኝ ፕሬዚደንቱ፣ እኔ እንዳገኘው ጦር አይደለም የምመራው ስንዴ እርሻ ነው የምመራው አይነት stuff ማለት በጣም ነው የሚያሳዝነው እንደዚህ አይነት ንግግር እና እንዲህ አይነት handling። ሌላው እስከ ደብረ ብርሃን ድረስ ህወሓት እስከሚሄድ ድረስ የሀገር መከላከያ ሰራዊት አፈግፍግ እየተባለ ሲሄድበት የነበረው መንገድ ለአማራው እስከዛሬ ጥያቄ ነው። እሱ ጥያቄ ባለበት ሁኔታ ፓምፕ ታጠቁ እንጂ እኔ የማፈገፍገው የትግራይ አርሶ አደር አርሶ እንዲበላ ነው፣ እንዲህ አማራ ሳያርስም ወይ ወደሚል ጥያቄ አለ። አማራ ብቻ ብዙ ጥያቄ አለው። ያ ጥያቄ ድንግርግር ስለፈጠረ ህወሓት በዛች መግባት ይፈልጋል። አየህ፣ ከአማራው ጋር ሰላም መፍጠር የፈለገው በዛም እሱም አንድ ምክንያት ነው። ሌላው የአማራ ህዝባዊ ኃይል የሚባለው ከነውስንነቱ ነው። ውስንነት አለ፣ ምንም ጥያቄ የለውም። ከነውስንነቱ ችግር እንትና ፈጥሯል፣ pause አድርጓል። እንደ ድሮ ዘለው የሚገቡት ዘለው የሚያጠቁት አልሆነም። ለምሳሌ በአማራ ክልል ስትሄድ ድሮ ዝም ብለህ ነው የምትገሰግሰው ማንም ይነካኛል ብለህ፣ አሁን ግን ፋኖ ሊኖር ይችላል ብለው ባይኖር እንኳን ይፈራሉ። ወያኔ ደግሞ ጎበዝ ነው። ህወሓት ህዝባዊ ኃይል ሲባል ሁሉም ህዝብ ተዋጊህ እንደሆነ ይገባዋል። ያን ሁሉ ህዝብ ታግለህ ደግሞ አታሸንፍ፣ ጥያቄ የለውም። ስለዚህ ጠላት የመቀነስ፣ ቅድም እንዳልኩ አታልለዋለሁ አማራውን ደግሞ የሚል መተማመን ያመጣው ነው። እነዚህ ነው የሚመስሉኝ ምክንያት።
እንግዲህ ያነሳሻቸው ነገሮች አሉ። ምናልባት ግን እንደው ተጨማሪ ልትጠቅሽ የምትችይው ነገር ካለ፣ በጦርነት መሀል ነው ይህንን ነገር መሪዎቹ እየተናገሩ ያሉት እና ደግሞ ሰሞኑንም የድርድር ወሬዎች ምናምን ይሰማሉ ያሉት እና እንደው ሁኔታውን ጠለቅ ብሎ ለመረመረ ሰው በእርግጥም እነዚህ ሰዎች ተቀምጠው ይደራደራሉ ወይ የሚል እንደው ጥርጣሬም ሊኖረው ይችላል። እነዚህ ድሮም እኮ በድርድር የማያምኑ ናቸው ምናምን የሚል ብዙ ነገሮች አሁን እንደውም ከመንግስት ሚዲያዎች ሲወራ ይሰማል።
በግልጽ ባይለው መንግስት እንግዲህ በእነዚህ በኩል እያንጸባረቀ ያለው ነገር ሊሆን ይችላል የሚል ግምትም አለኝ። እና በዚህ መሀል ህወሓት በጦርነቱ መሀል ድርድሩም እንደው አልሳካ ስለሚል ምናምን ቅድመ ሁኔታዎቹም ተቀባይነት ሊያገኙ ስለማይችሉ ሊሰራ ያሰበው አንድ የጦርነት ፖለቲካ ሊኖር ይችላል የምጠረጥሪው?
አዎ፣ አንደኛ ገና ሊሰራ ያሰበው ከዚህ በፊትም ሲሰራ ከነበረው እንነሳ። አሁን አንዱ ምን መሰል የጦርነት ፖለቲካ ሊሰራ የፈለገው በፋኖ case ለምሳሌ እንውሰድ። አሁን ፋኖን ይሄ መንግስት ያው ያሳድዳል፣ አያምንም፣ አይፈልግም። ይሄ መንግስት ፋኖን ሲያሳድድ ህወሓት ደስ ይለዋል፣ ይፈልገዋል ያን ነገር ፋኖ መመታቱ። ምክንያቱም ቅድም እንዳልኩ ፋኖ አንዱ advancement ኡን የሚቀንስ፣ አማራ ታሪካዊ ግዛቶች ላይ ይሄ መንግስት እንኳን ሸርተት ቢል፣ እኔ ሁልጊዜ ነው የምልህ፣ ይሄ መንግስት አቋሙን አላምነውም እልሃለሁ በነደመቀ የሚመራውን። ስለዚህ ሸርተት ቢል እንኳን ፋኖ ነው ችግር ሊፈጥርብኝ የሚችለው፣ አልገዛም ሊል ይችላል ተብሎ አሁን እኮ ፋኖ ወደ ጎንደር መንቀሳቀስ ራሱ እየተከለከለ የነበረበት ሁኔታ ነበር። ስለዚህ ህወሓት መንግስት በፋኖ ላይ serious መሆኑን ይወደዋል። ይሄን ከወደድክ ደግሞ በቃ ወደድክ ነው፣ ይሄ quality ነው፣ ችግር የለውም። ከዚህ በተቃራኒው ደግሞ ምን ያስባል መሰለ? ሰሞኑን ሲሰሩ የነበረውን ፖለቲካ የሰማሁት ምንድን ነው፣ እናንተ ይላሉ አክቲቪስቶች ሁሉ ነው የምሰማው፣ ግን ጌታቸውም ብሏል፣ ቴዲ ጸጋይም ሲል ሰምቻለሁ። ጥቁር ክላሽ፣ ጠቅላይ ሚኒስትሩ የጥቁር ክላሽ ታሪክ ያወሩትን ሰምተሃል። ያው በፓርላማ ፋኖ ማለት ጥቁር ክላሽ ከመከላከያ ላይ እየገደለ እየወሰደ ኮንትሮባንድ የሚነግድ ምናምን ብሎ የሚገርም ሁሉንም ሰው ያሳዘነ ንግግር ተናግረዋል ጠቅላይ ሚኒስትሩ። ይሄን እያለህ ይላሉ ደግሞ at same time ይሄን እያለህ እንዴት ትዋጋለህ? አሁን ደግሞ በፋኖ side መጡ ማለት ነው። ይኸውልህ መንግስት ፋኖን ሲያሳድድ በመንግስት side ናቸው። ፋኖ ሲሆን ደግሞ መንግስት ደግሞ ፋኖን ሲሳደብ ይኸው እንዲህ እያለ እየሰደበህ አይደለ ወይ? ስለዚህ በሁለቱም አቅጣጫ ፋኖ እን disarm ነው እነሱ ማድረግ የሚፈልጉት፣ ግን እንትናቸው variable ኣቸው ይለያያል። አሁን ይሄ ራሱ ከምን የመጣ ነው? ፋኖ ሰውየው ጥቁር ክላሽ ታጥቃችሁ ዘርፋችኋል እያላችሁ ለምንድን ነው የምትዋጉት የሚለው አባባል ፋኖም ሆነ የአማራው ህዝብ ለምን እንደሚታገል ራሱ ማያውቅ አድርጎ መገመት ነው። የአማራ ህዝብ የሚታገለው አብይን ላስደስት ብሎ አይደለም። በነገር ላይ የራሱ የህልውና ትግል ነው የሚታገለው። የራሱን ታሪካዊ ቦታዎች፣ በነዛ ታሪካዊ ቦታዎች ላይ የመጣበትን ውርደት፣ የተገደለውን ግድያ ለማስቆም፣ ከዚህም በኋላ የማይካድራን እንዳይደገም ነው የአማራ ህዝብ የሚታገለው። ድሎት ይዞት ወይም ቤተ መንግስት ራት እንዲጋበዝና ወይ የሆነ ርችት እንዲተኮስለት አይደለም። እንደማይተኮስም አይቶታል። በቀራቅር ሶሮቃ ማግስት ምን እንደተባለ፣ እዛ ጋ የወሎ ህዝብ መከራ እያየ እዚህ ጋር ፓምፕ ታጠቁ እንደተባለ የአማራ ህዝብ ይረሳል እንዴ? ስለዚህ አብይ ያስተፈስህ አይደለም የሚያወራው፣ ልቡን የአብይን ለማስተፈስህ አይደለም፣ ለማስደሰት ርችት እንዲተኮስለት ለራሱ ነው የሚታገለው። ወያኔን የሚታገለው ለራሱ ሲል ነው የአማራ ህዝብ። ስለዚህ ምን ይላል? ለአብይ ብለህ ነው የምትታገለው አይነት stuff ማለት battle ኡን የማያውቅ አድርገው ያስባሉ ብያለሁ ቅድም። የአማራን battle የራሱን battle ለምን ያው clarity የለም ቅድምም እንዳልኩ አንዱ የጦርነት ፖለቲካ ነው የሚለው እሱን ነው። ይሄንን አንዴ ፋኖ ሲመታም መደሰት፣ እንደገና ደግሞ ይሄ ሰውዬ እኮ እንዲህ እያለህ ነው ለሱ ለምን ትዋጋለህ? ለሱ አይደለም አማራው የሚታገለው። እንዲህ አይነት የጦርነት ፖለቲካ ይሰራሉ። ግን በሁለቱም side አላማውን ስታይ ፋኖ እን disarm ማድረግ፣ ፋኖ የሚባል participant actor እንዲወጣ ከፖለቲካው ከጦርነቱ ነው። ከዛ ቀላል ይሆንልኛል ነው እሱ ነው። ሌላው የጦርነት ፖለቲካው ምንድን ነው? በኦሮሞ አንጻር አሁን በኦሮሞ እንትኖች አንጻር ምን ያደርጋል መሰለህ? ኦነግን ሄዶ ግንባር ይገጥማል ህወሓት። ከኦነግ ጋር ግንባር ይገጥምና አማራውን እዛ እንዲጨፈጭፍ ነው empower የሚያደርገው። ወለጋ ጫካ ውስጥ የእሱ partner ነው፣ ይጨፈጭፋል። እዛ ሲጨፈጭፍ ምን ያደርጋል? አማራው በዚህ መንግስት ላይ ይነሳል። አንድ በል። ከዛ ደግሞ ራሱ ወያኔ ምን ይላል? አማራው እያለቀ እኮ ነው፣ በዚህ መንግስት አይደል እንዲ አማራው እንዴት በእኔ ጊዜ መች ተጨፈጨፈ ይላል። አሁን ግን ዋናው center ኡ ግን ራሱ ነው። እንደዚህ አይነት የጦርነት ፖለቲካ ይሰራል። ከኦላ ጋር የተፈራረመው አማራ እንዲጨፈጨፍ ነው፣ ሌላ ምንም እንዲሆን አይደለም። Even ትናንት ታደሰ ወረደ ምን አለ? ኦላም ጥሩ ነገር እያስመዘገበ ነው አለ። ጥሩ ነገር ማለት ምን ማለት ነው? ምንድነው አሁን ኦላ እዚህ ሀገር ላይ እየሰራ ያለው? የጃል መሮ የሚባለው በተለምዶ እና የ appreciate እያደረገ ነበር። አሁንም ግን ከአማራ ጋር ችግር እንደሌላቸው ይነግረዋል። Imagine እንግዲህ። ስለዚህ እንደሱ አይነት የጦርነት ፖለቲካ እንትን ይላል። ሌላው ስናጠቃልለው ቅድም ብያለሁ፣ አማራውን anti federalist camp አድርጎ የማቅረብ ነገር አለ። ከዛ አሁንም በጦርነት ፖለቲካው ምን ይላል? ኦላ ትጥቅ እንዳይፈታ አማራ ሊመጣልህ ነው፣ እኔ የምታገልልህም እሱን ነው አይነት ነገርም አብሮ ያቀርባል። እና ይሄ የጦርነቱ ፖለቲካ ለማንኛውም በፋኖ በኦላ ዙሪያ የሚዞርና በመንግስት መሀል፣ ቅድም ብየዋለሁ ደጋግሜ፣ የአማራ ህዝብ የሚታገለው ከወያኔ ጋር የሚታገለው ለራሱ ነው እንጂ ቤተ መንግስት እንዲጨበጨብለት አይደለም። ቤተ መንግስት እንደማይጨበጨብ ታይቷል በተደጋጋሚ። ስለዚህ እሱን ይሄኛውን የጦርነት ፖለቲካ ሊሰራም ይፈልጋል። ምን ያህል ተሳክቶለታል? ዜሮ ነው። ልክ አይደለም። ማንም በዚህ የሚታለል የለም። ግን አሁንም በህወሓት ጭንቅላት ውስጥ አማራን አታልላለሁ የሚለው ነገር አለ። እሱ ነው የሚታየኝ የምገነዘበው።
እንግዲህ እንደው ከታሪካዊ ዳራውም ጀምረን ከዚህ በፊት የነበራቸውን አመለካከት በሌላው የኢትዮጵያ ሕዝብም እንዴት እንዲያየው እንዲገባ፣ አሁንም ደግሞ የመጣውን የአነጋገር የህዝብ ግንኙነት ለውጥ አየንና እንደው እንደ ማጠቃለያ እንዲሆነን መስከረም፣ የአማራ ህዝብ አሁን በእንደው ንግግሮቹ ትኩረታቸው በአጠቃላይ አማራ ህዝብ ላይ ነው አይደለ? ከአማራ ህዝብ ጋር ችግር የለንም ከሌሎቱ ጋር ነው እንጂ ፋኖም ቢሆን መዋጋት አይገባውም ለአብይ ብሎ የሚሉ እንዳለ ትኩረት ያደረጉት የአማራው ህዝብ ላይ ነው። እና ይሄንን የንግግር ለውጥ መስኪ የአማራው ህዝብ እንዴት እንዲያየው ነው የምትጠብቂው? በምን መልኩ ማየት አለበት ታያለሽ?
ጥሩ፣ እሱ አሁን አንደኛ የአማራ ህዝብ በመሰረታዊነት ማየት ያለበት ነገር anti አማራ establishment እዚህ ሀገር ውስጥ ተፈጥሯል። በህገ መንግስቱ እንደዛ ነው እኔ ማምነው። እና ያ anti አማራ establishment nervous system ኡ ህወሓት ነው። ስለዚህ ህወሓት ላይ ትጥቄን አላልቼ ከብልጽግና ጋር ሆኜ የሚል ነገር ማለት ብልጽግናን ችላ ብዬ አሁን እንግዲህ እንደዛ አይነት ነገር ስለማይ ነው አልፎ አልፎ። ለማንኛውም ህወሓት ማለት ይሄ አማራውን የሚያሳድደው establishment ብልጽግናንም ጨምሮ ማለት ነው። Nervous system ኡ ያለው ህወሓት ጋር ነው። ህገ መንግስት የጻፈው ፌዴራሊዝሙን አማራ እንደዚህ ነው እንደዚህ ነው የሚለውን የሰጠው ለህወሓትም ሆነ ለሌላው ለኦሮሞ ብልጽግናም ሆነ እንዳለ ለአማራ ብልጽግናም ያው አንድ ካምፕ ናቸው። ለብልጽግና ልበል በአጠቃላይ የሰጠው ህወሓት ነው። ስለዚህ የ anti አማራ establishment ኡ የማዕዘን ራስ nervous system ኡ፣ central nervous system ኡ ህወሓት ነው። ስለዚህ ከህወሓት ጋር ሆኜ እንትን ብል እኮ የተሻለ ነገር አገኛለሁ ማለት ወይም በግልጽ አነጋገር ከብልጽግና ህወሓትን መምረጥ እና በህወሓት ላይ ትጥቅ ለማላላት መሞከር ከመምህሩ ይልቅ ዳቆኑ ጠላቴ ነው ማለት ነው። ወይም የዳቆኑ እውቀት ከመምህሩ እውቀት ይልቅ ይሻለኛል ማለት ነው። ይህ ህወሓት መምህር ነው፣ ቄሰ ገበዝ ነው። ይሄኛው ደግሞ ዳቆን ነው። በደንብ ይግባው አይግባውም አላውቅም። ይሄ ብልጽግና የተባለው ስብስብ ማለት ነው። ስለዚህ ከመምህሩ ጉዳት ይልቅ፣ ከዳቆኑ ጉዳት ይልቅ የመምህሩ ጉዳት ይሻለኛል ማለት ነው። ህወሓት የአማራን ህዝብ የሚጎዳው ጉዳት የመምህር ጉዳት ነው። የዚህኛው ጉዳት ደግሞ የዳቆን ጉዳት ነው። ሁለቱም ይጎዳሉ አውቃለሁ። ስለዚህ ያንን መምረጥ ማለት ከመምህሩ ዳቆኑን መምረጥ ማለት ነው። መምህሩ ይሻለኛል ማለት ነው በሌላ አባባል። ስለዚህ ይሄንን መረሳት የለበትም። የህወሓት አካሄድ እጅግ ረቂቅ፣ ፈልገህ ማታገኘው፣ ቅድም እንዳልኩ ነው። አሁን የጥቁር ክላሹን እንትን ራሱ ያነሳሉ። Seemingly የዋህ ሰው እውነት ሊመስለው ይችላል። ስለዚህ እጅግ ረቂቅ የሆነ የመምህር ምልሱን ነው። መምህር አርቅቆ ነው ነገሮች የሚያቀርበው። ተማሪ ደግሞ አሁን ብልጽግና እየሄደ እንዳለው ነው የሚሄደው። ግልጽ ያለ አመትም ሳይቆይ የሚታወቅ ማለት ነው። ስለዚህ fundamentally የአማራ ህዝብ መርሳት የሌለበት ይህን ጉዳይ ነው። ከብልጽግና አሁንም ልድገመው፣ ህወሓትን እንደው ይሻለኝ ይሆን ብሎ ማሰብ እንኳን ራሱ የመምህሩ መርዝ ይሻለኛል፣ የመምህሩ ጉዳት፣ የመምህሩ ዱላ ይሻለኛል ነው። ይሄ ምንም unwavering የሆነ stand ሊይዝ ይገባል አማራ የተባለ ሁሉ ማለት ነው። ስለ ህወሓት ይሄ ነው። እና የ anti አማራ establishment ኡ nervous system ህወሓት ጋር ነው ያለው ምልህ ለመሰለ የ anti አማራ establishment ኡ ሰራተኞች እነ ጀዋር፣ እነ ሕዝቅኤል ገቢሳ ለምን ይመስልሃል መቀሌ የሚሮጡ የነበረው? ለምን እዚህ ይሄኛው እንትን ካለ ለምን እዚሁ ቤተ መንግስት አይለማመኑ? ህወሓትን ሽማግሌ ልከን እንታረቅ የሚለው ጀዋር የፖለቲካ ብልት አዋቂ ልጅ ነው ብያለሁ። ስለዚህ የ anti አማራ establishment ኡ ህገ መንግስት ሰጠን፣ ክልል ሰጠን፣ በቋንቋችን እንድናወራ አደረግ፣ ከአማራ ቅኝ ግዛት አወጣን ብሎ የሚያስቡት ህወሓት ነው። ስለዚህ የዛ establishment የ anti አማራው establishment nervous system ህወሓት ለመሆኑ ማመሳከሪያው እንደውም ተጨማሪ ማስረጃ ማምጣት ካስፈለገ የነጀዋር ሩጫ ነው፣ የነጀዋር restless ነት ነው። ለምን ህወሓት ተወጋ ብለው አሁን የሚሆኑት ነገር መታሰሬ አላህን አመሰግናለሁ እስከ ማለት ህወሓት ሲመታ ከማይ ነው nervous system ኡ፣ central nervous system ኡ። እሱን ማንም አማራ ለደቂቃ ሊዘነጋው አይገባም። እኔ ከአንዳንድ ጓደኞቼ ጋር የምንለየው በዚህ ነው።
ህወሓት ላይ እንደው ላላይ ማለት ነገር መኖር በፍጹም የለበትም ብዬ ማስበው፣ ምክንያቱም የካምፕ ጉዳይ ነው። ሁለተኛ ማነሳልህ ነገር አማራው ማየት ያለበት አሁንም ደግሞ ከወያኔ ደግሞ ብልጽግናን ደግሞ የመምረጥም ነገር አለ። አሁንም እንደው የቢቸግር ምርጫ ማለት ነው። ሲጀመር ቅድም ብየዋለሁ፣ አማራው የሚዋጋው ህወሓትን የሚታገለው ለራሱ ሲል ነው። አብይን ለማስደሰት ወይ ለማስከፋት መሆን የለበትም። እና የአብይ መንግስት ሲያስከፋህ ህወሓትን ምን ቸገረኝ ልበለው ማለት አሁንም ራስን ለአደጋ ማጋለጥ ነው። ምን ጎዳሁ ብለህ ምን ማድረግ ነው? ምንም ሌላ ራስህን የምትጎዳው። ስለዚህ ብልጽግናንም መምረጥ የምትመርጠው አይደለም፣ ግን tactical alliance ልታደርግ ትችላለህ ህወሓትን በመምታት አንጻር። ይሄኛው ለስልጣኑ ሲል ህወሓትን ይመታል። እሱን አውቀህ with that knowledge ማለት ነው ለአንተ ብሎ እንዳልሆነ ነገ በአንተ በአማራዊ ጥያቄዎች ላይ compromise ሊያደርግ ይችላል ይሄ አካል ስልጣኑ እስካገኘ ድረስ። እሱን ያን እያወቅህ ለዛም ተዘጋጅተህ alliance መፍጠር ነው የሚሻለው ባይ ነኝ። ግን ይሄ ከዚህ ይሻለኛል ማለት ግን አሁንም እንዳልኩ መምህርና ደቀ መዝሙር ናቸው። የካምፕ ጉዳይ ነው። ከዚህ ከብልጽግና መንግስት ጋር የምታደርገው ከነደመቀ ጋር ነው። አሁን እኔ ብልጽግና ስል አማራ ብልጽግናንም ጨምሬ ነው የማወራው። የዛ establishment ማገር ነው። አማራ ብልጽግና ልኬልሃለሁ ከሱ በላይ አማራ የለም እመነው ስትባል የምታምን ከሆንክ ያው እንደሚያስቡት ነሆለል ነህ ማለት ነው። ስለዚህ ለማንኛውም ሁለተኛው ነጥብ መሆን ያለበት አማራው ሚያየው ብልጽግናም ቢሆን የህወሓት ሰልፈኛ እንደሆነ፣ ህወሓት ሊያረግብህ የሚችለውን ነገር ሁሉ ሊያረግ የሚችል መሆኑ፣ ካላረገ እንኳን ከእውቀት እጥረት ነው የማያረገው እንዳልኩ የመምህርና የዲያቆን ጉዳይ ስለሆነ እሱን ማመን ያስፈልጋል። ግን ህወሓትን ለመዋጋት ከብልጽግና ጋር የምታደርገው alliance ደግሞ tactical alliance ነው። ነገ ይሄኛውንም ሳታምነው ማለት ነው። ሳታምነው ስልህ በአንተ ጥያቄዎች ላይ ልትቆም የምትችለው ራስህ ብቻ እንደሆንክ አምነህ ህወሓትን የቤት ስራህን ከጨረስክ በኋላ የህወሓትን ጉዳይ ቀጥለህ እዚህም ጋር የቤት ስራ እንዳለህ እያመንክ ማለት ነው። ታሪካዊ ግዛቶች፣ የአማራ የስነ ልቦና ጉዳይ፣ የስደት፣ የግድያ፣ የሞት ምናምን ጉዳይ ብልጽግና ይፈታልኛል ብለህ አታስብ። በራስህ ትግል ነው የሚሆነው። አይ ከህወሓት ጋር እኮ አብረን ስለተዋጋን ከዛ ደግሞ የኔን ጥያቄዎች ይመልስልኛል የሚባል በአማራው side ያለ ተታላይነት አለ። እሱ በፍጹም በ serious መታየት ያለበት ጉዳይ ነው ብዬ ነው የማስበው። ሌላው ቅድም አንተ አንስተው በደንብ እኔ ላነሳ አሁን ላነሳ ያሰብኩትን ቀድመህ አንስተሃል። በአማራ elite ና በትግሬ elite መካከል የሚደረግ እርቅ ካለ እንኳን elite ኡን ተውትና ህዝቦች ታረቁ የሚለው እንዳልከው ቅድም public private ብዬ ልተንትነው በደንብ እንዲመች። Private በሆነው ሁኔታ የአማራ ህዝብና የትግራይ ህዝብ ችግር የለበትም። አሁንም ሌሎች እንደሚሉት የአማራ ህዝብና የትግራይ ህዝብ ምን ሆኗል አንድ አይደለ ወይ ምናምን በሚለው ድፍን አይደለም ማቅረብ፣ ለሁለት ልሰነጥቀው ፈልጋለሁ እኔ። Private በሆነው aspect ትግሬ ያላገባ የሚል አማራ የለም። አሁን ያገባል። አጋጣሚው ከተገኘ ካገጣጠመ ታገባለህ። ምንም ትግሬ ስለሆነ reject አታደርገውም። እሱ አለ አሁንም። ስለዚህ private የሆነው ግንኙነታችን safe ነው፣ ጥሩ ነው፣ ደስ ይለኛል እኔ እሱ። ግን public የሆነው ነገራችን ግን መፈተሽ አለበት። ህገ መንግስቱ ምኑ ያመጣው አሁንም private የሆነው ነገራችን ጥሩ መሆኑ public ለሆነው ነገራችን ዋስትና አይደለም። ይልቅስ public የሆነው ነገር መስተካከሉ elite ኡ ቅድም እንዳልኩ ጥፋቱን አምኖ ይሄ በአማራ ህዝብ ላይ የወረደው ነገር ብየዋለሁ ቅድም ደግሜ ላለ ማለት የትግራይ elite የግንኙነቱ መበላሸት ፊሽካ ነፊ ነው በአማራና በትግራይ elite መሀል ለተባለው። የአማራ elite አንዱ as such በትግራይ elite ደረጃ የሚጠራል ወይ ቅድም እንዳልኩ ነው። ግን እሺ እንጥራው ለወሬው ምቾት ማለት ነው። ፊሽካ ነፊው የትግራይ elite እንደሆነ ታምኖ public የሆነውን ግንኙነታችንን ስናስተካከል private የሆነው ግንኙነታችን safe ሆኖ ይቀጥላል። ግን ቶሎ ብለን ይህን መሸነጋገላችንን ትተን ህዝቡ እኮ ምንም ችግር የለውም elite ኡ ነው እንጂና elite ኡን ተውትና ኑ ህዝቦች ተነጋገሩ which is ማይሆን ነገር ነው። መሬት ላይ ሄደህ ላድርገው ብትል ማይደረግ፣ ለሚዲያ ስቱዲዮ ውስጥ ሄዶ አውርቶ ለመመለስ ይጥማል፣ ደስ ይላል፣ እንደው ተከታይም ያበዛል። Okay, realistic ግን አይደለም። ስለዚህ private ግንኙነትን ለሁለት ከፍለዋለሁ ቅድም እንዳልኩ። Private ነገራችን ግን ዋስትና የለውም ይህን public ነገሩን ካልፈታን፣ which means የ elite ንግግር ካልተደረገ። ልክ የ elite ንግግር ሲደረግና system ኡ ሲስተካከል አማራ የደረሰበት በደል በህወሓት thought ምክንያት elite ኡ በአደባባይ ሲያምን፣ አሁን ጀምሮታል፣ ፍርጥርጥ አድርጎ ሲያምን ይሄ ነገር ይስተካከላል፣ እንደ አንድ ህዝብ እንቀጥላለን። እንዲህ ብዬ ነው ማምነው እኔ።
ጥሩ መስኪ፣ እንደው መጨረሻ ብዬ ግን እንደው አሁን ካነሳሽው ነገር ላይ አንድ ልጠይቅሽ የፈለግኩት ምንድን ነው፣ ምናልባት ግን ይሄ public እና private ብለሽ የለየሽው ነገር ላይ ጥያቄ የሚያነሱ ሰዎች አሉ። አንቺ public የምትይውን ነገር እንደ vertical bondage ያዩታል። ይሄ private ኡን ደግሞ ትዳሩን horizontal ነው፣ በሃይማኖት መገናኘቱም በባህሉም በምኑም። እና ከዚህ ከሁለቱ ግንኙነቶች በጣም ጠንካራው ስር የሰደደው ይሄ ህዝብ ለህዝብ ያለው አንቺ private ስትይው የነበረው ነው የሚል እሳቤ አለ። ለዚህም ደግሞ እንደ ማስረጃ ሲያመጡ እንደ elite ኡ ክፋት፣ አንቺ public ብለሽ እንደገለጽሽው ግንኙነት ክፋት ቢሆን እስከ ዛሬም አንቆይም ነበር፣ ተበታትነን እናልቅ ነበረ። ትዳሩም ባህሉም ሃይማኖቱም ነው ያቆየን የሚል እሳቤ አለ። እንዴት ታይዋለሽ አንቺ? ከዛኛው ይሄኛው እንደውም ሀገሪቱንም ለማቆም ጥሩ መሰረት አይደለም?
ያልተበተነው elite ኡ ስላልፈለገ ነው። Public aspect ኡን የያዘው የትግራይ elite መበተኑን አልፈለገውም። ለምን መሰለህ? እሱ የምታውቀው በአማራ ብቻ ሳይሆን በኦሮሞ መገንጠል የሚፈልጉትን እያባረረ ነበር። ለምን? ኢትዮጵያ አለመገነጣጠሏ፣ አለመለያየቷ ሰፋ ያለ የመዝረፊያ ቦታ ያገኛል። አንዱ እሱ ነው። ስለዚህ ኢትዮጵያን አቶ መለስ በግልጽ የተናገሩት ነገር ነው። ሰፊ ገበያ ናት ኢትዮጵያ ብለው ነው የሚገልጿት ኢትዮጵያ። ስለዚህ ያን ሰፊ ገበያ ለመዝረፍ እንዲመች ኢትዮጵያ እንድትገነጣጠል አልፈለጉም እነሱ። ቢፈልጉ ግን እንዳልኩ ነው። ይሄ ማለት እኮ ምን መሰለህ፣ አሁን ከፍርድ ቤት ውልና እኔ እናንተ በቃል ከምናደርገው ውል የቱ ይጠነክራል? ቀይ ማለት እኮ ነው። ከፖሊሲ ከህግ ይልቅ እና እኔ እናንተ በግል ከምናደርገው ጉዳይ የቱ ይጠነክራል? የቱ bondage አለው? የቱ binding ነው ነው እኮ። ይሄ እኮ የራሱ ጉልበት አለው፣ ግን አገር save የማድረግ ኃይል ግን የለውም። ሀገር save የማድረግም የማፍረስም ስልጣን ያለው የመንግስታዊ ስልጣኑ በተቆጣጠረው በ elite ኡ በ public ኡ እጅ ነው፣ በ private ኡ ሳይሆን። እንደሱ ብዬ ነው እኔ የማስበው። እና ኢትዮጵያ ያልፈረሰችው እንላለን ስንለው እኮ ደስ ስለሚለን፣ በነገርህ ላይ politically correct ለመሆን በምናወራቸው ነገሮች ፍቅር የወደቅን ህዝቦች ማለት እኛ ነን። አሁን ይሄ ተጋብተናል እኮ እንደነሱ ክፋትማ ቢሆን ክፋት አይደለም እኮ ይሄ ራሱ። ግን በነገርህ ላይ this is the way ብሎ መዝረፍ የፈለገ this is the way ብሎ ነው መዝረፉ። Of course ክፋት ነው፣ ግን ይሄ ነው የሚያዋጣኝ ብሎ እንዳልኩ አባይ ፀሐዬ እንዳለው አቋራጩ መንገድ ይሄ ነው ብሎ ስላሰበ ነው። ስልጣን ላይ ለመድረስ ይሄ አቋራጩ ነው ብሎ የማሰብና እንደው እኔ ስልጣን ላይ ባልወጣስ እንደዚህ አይነት ህዝቡ risk ከሚወስድ ብሎ ማሰብ መልካምነት ነው። Of course ግን እነሱ ያ መልካምነት አላሰቡም፣ አረጉት። ለማንኛውም ግን ኢትዮጵያ የቆየችው ስለተጋባን ምናምን አይደለም። የተጋቡ የፈረሱ አሉ። እሺ አሁን ዩጎዝላቪያ ውስጥ ሰው ምንም ያልተጋባ ሆኖ ነው እንደዛ የተሸነሸነውና የተላለቀው። በቃ እነዚህኞቹ እንዳልኩ ኢትዮጵያን bigger market አድርገው ስለሚያስቡ እንዳትፈርስ ስለፈለጉ ነው። ቢፈልጉ በአንድ ቀን ይበታትኗታል። እሺ ኤርትራ ለምን ተገነጠለች? መለስ ዜናዊ ትገንጠል ብሎ ስለፈለገ አይደል እንዴ? ገነጠላት ስለፈለገ። Power የያዘ አካል private ኡ ማለት public ኡ ማለት ነው፣ ምንም ሊያደርግ ይችላል። መጋባታችን በመጋባት ይኸውልህ መጠበቅ የምትችለው ነገር ምን እንደሆነ ትዳርህን ብቻ ነው። አለመፋታትን ማድረግ ትችላለህ እንጂ አገር ማቆም ግን አትችልም። እኔ እንደዛ ብዬ ነው ማምነው። እርግጠኛ ነኝ ከብዙ ሰው ጋር እንደማይስማማ ይሄ ንግግር። ምክንያቱም እንዳልኩ ነው፣ በዚች politically correct ለመሆን በምናወራት ነገር ፍቅር የወደቅን ህዝቦች ነን። አዲስ ነገር ማይመጣው ከአዙሪት እያዞረ ከሚደፋን ነገር ማንላቀቀው እንዲህ አይነት ነገር ውስጥ ፍቅር ስለወደቅን ነው። በጣም አዲስ paradigm ያስፈልገናል። የምናወራውን ነገር መመርመር አለብን። መጋባታችን ምን አስቀረ? እኔ አሁን አንዱን ትግሬ ባገባ ወይ አንተ አንዷን ትግሬ ብታገባ ወይ አንዱን አማራ ብታገባ፣ ትግሬዋ ጎበዝ ከሆነች፣ ጥሩ ልብ ካላት ትዳሯን maintain አድርጋ የ public ኡ እንዳይዝ እንዳይገባባት እዛ ጋር ተቀመጡ ብላ ማድረግ ትችላለች። እሱ በእጇ ነው። የአገርን fate የመወሰን ግን ያ ትዳር እንትን የለውም። አሁን አንዳንዴ እኔ በጣም ስሙን ብጠራው በጣም ሁሉም ሰው የሚያውቀው ሰውዬ ምን አለኝ፣ እከሌ እኮ አማራ ገብቷል፣ እንዴት ነው እናንተ በአማራ ፖለቲካ ላይ አሻጥር ይሰራል ብላችሁ የምታስቡት ይላል። በጣም ትልቅ ሰውዬ እኮ ነው የሚልህ። ይኸውልህ መልካም ሰው ከሆነ ይችን ሴትዮ በአማራነቱ አለመፍታት ብቻ ነው የሚችለው እንጂ በአማራ ላይ በ public ደረጃ ሊሰራ ያስበው ነገር ይሰራል። ምንም እንዳትጠራጠር። ለብዙ ሰው አይጥምም፣ በጣም ነው የሚገባኝ፣ ግን I don't care፣ ማምነው ይሄን ስለሆነ ነው። ደግሞ ይሄ ነው የሚያዋጣን። እንደዛ ነው ማምነው እኔ።
እስኪ ጥሩ ቆይታ ነበረን ብዬ አስባለሁኝ። ስለነበረን ቆይታ በጣም ነው አመሰግነው።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። መስከረም አበራና ማደገፋ ከእናንተ ጋር ቆይታ አደረግን። በሌሎች ፕሮግራሞቻችንም ደግሞ እንዲሁ መልሰን እንገናኛለን። እስከዚያው ሰላም ቆዩ።